ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሰላም ሰላም አድማጮቻችን፣ እንደምን አረፈዳችሁ። ይህ ብስራት ስፖርት ነው። በተወዳጁ ብስራት ኤፍኤም 101.1 በቀጥታ ወደ እናንተ የሚደርሰው የዕለተ አርብ ፕሮግራማችን ተጀምሯል። እስከ 5 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። በቴክኒኩ ተረኛዋ ህይወት አሰፋለች። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ። የዛሬው የክብር አጋሮቻችን ደግሞ ከምግብ በፊትም ሆነ በኋላ የሚመርጡት፣ በአጋጣሚ ሳይሆን በምርጫ የሚጠጡት፣ ሁሌም ከቤቱ የማይለይ የጤንነቱ አጋር፣ ሲጠሩትም ሆነ ሲጠጡት ደስ የሚል ነው ፍቅር። ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣ ሁሉ የተስማማ። ፍቅር ውሃን ሲጠጡ ድርጅቱ 2 ሳንቲም ለበጎ ተግባር የሚያውላልና ፍቅር ውሃን እየጠጡ የመልካም ዓላማው ተሳታፊ ይሁኑ ይላል። ፍቅር ውሃም በሽልማት ሊያንበሸብሹ የተዘጋጀው ወጋገን ባንክ የሽልማት መርሃ ግብሩን እስከ የካቲት 3 ያራዘመ መሆኑን ለክቡራን ደንበኞቹ በአክብሮት ይገልጻል። እርሶ ብቻ ከወዳጅ ዘመዶ ከውጭ ሀገር የሚላክሎትን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥሩን የያዙ የሞባይል ካርድ ስጦታንም ይውሰዱ። ወጋገን ባንክ የብልጽግናው አጋር። በአንድ የስልክ ጥሪ ብቻ ያሰቡበት ቦታ የሚያደርሶ፣ ስራውን አከናውነው የፈለጉት ቦታ የሚመልሶ ራይድ ትራንስፖርት አለሎ። 8294 ላይ ብቻ ይደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ደውለው እንደጠሩት ተሳፍረው ይሄዳሉ። ኪሶ ሳይጎዳ በደስታ ይከፍላሉ። ራይድ በምቾቱ የሚወስድ። ዛሬ ዋና መዋኘት ፈልጋለሁ ብለው ቀጠሮ ከያዙ ወደ እምቢልታ ሆቴል በቀጥታ ይጓዙ። አሊያም ደግሞ ዛሬ ፊልም ማየት ፕሮግራሜ ነው ካሉ እምቢልታ ሲኒማን ቀዳሚ ምርጫው ያደርጋሉ። ዛሬ በ8 ሰዓትና በ10 ሰዓት ካለሽ አለው ፊልም ይታያል። በ12 ሰዓት ደግሞ አርብ ነው፣ የረዲ በረካ እጅ ወደ ላይ satire ኮሜዲ ቲያትር ይታያል። ምሽት በ2 ሰዓት ካለሽ አለው በድጋሚ ምሽት ፕሮግራም ላይ ይታያል። በእምቢልታ ሆቴልና በእምቢልታ ሲኒማ ዘና ፈታ ይበሉ። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት በአዲስ መልክ የተጀመረው የሻማና ጧፍ መስራት ስራ በአዳዲስ ማሽኖች በተለየ ሁኔታ እየተሰራ ነው። በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር የተጣራ ትርፍ ያስገኛል። ሌላው ደግሞ እርሳስ የማምረት ቢዝነስ ይጀምሩ ይሎታል። በወር እስከ 35 ሺህ ብር ትርፍ ያስገኛልና በተጨማሪም የወዳደቁ ጀሪካኖችን በመፍጨት የሚሰራ ቢዝነስ ነው። በዚህም ስራ በወር ከ32 ሺህ እስከ 36 ሺህ ብር ትርፍ ይገኝበታል እያሉ ነው። እንዲሁም ቾክ የማምረት ቢዝነስ በወር ከ15 ሺህ እስከ 20 ሺህ ብር ትርፍ የሚያስገኝ በመሆኑ ይሰማሩበት እያሉት ነው። ለበለጠ መረጃ ደግሞ 0978 21 21 21 ላይ ቢደውሉ አዲስ እይታን ብቻ ታገኛላችሁ። ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ በርካታ የሀገር ውስጥና የውጭ ኩባንያዎች የተሳተፉበት ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ ተከፍቷል። ለአምስተኛ ጊዜ በሚሊኒየም አዳራሽ ያዘጋጀነው ንግድ ትርኢት ሸማቹ ጥራት ያላቸው ምርቶችን ገዝቶ እንዲረካ እኛ ቦታውን ምቹ አድርገናል። ከቤተሰቦ ጋር በመምጣት ይጎብኙ፣ ይዝናኑ። ለልጆች ምቹና ንጹህ መጫወቻ ቦታ ተዘጋጅቷል። ለሸመታ ሲመጡ ሚሊኒየም ባዛርን አይለፉ፣ በምርቶቻችን ይረካሉ። በቂ የመኪና ማቆሚያ ከአስተማማኝ ጥበቃ ጋር አለ። ለሚወዱት ሰው የገና ስጦታ በጥራትና በአይነት በገፍ ተዘጋጅቷል። የሀገራችን ተወዳጅ ድምፃውያን በሚሊኒየም አዳራሽ ደምቀው ይታያሉ። ዛሬ አርብ ነው። ቴዲዮ እና ዜማስ እንዲሁም ዲጄ ሼሪ ይኖራሉ። ለሚሊኒየም አዳራሽ ንግድ ትርኢት ጎብኚዎቻችን ልዩ ሽልማት ተዘጋጅቷል። ውሃ የሆነች ባለ 1000 ሲሲ ቶዮታ የቤት አውቶሞቢል፣ ለሁለት ጥንዶች ዱባይ ደርሶ መልስ ትኬት ከ4 ቀን ሆቴልና መኝታ ጋር፣ 6 ባለ 40 ኢንች flat screen ቴሌቪዥኖች፣ 6 ቱርክ ሰራሽ ማይክሮዌቭ ስቶቮች። ሁሉም ሽልማቶች በየቀኑ የብሔራዊ ሎተሪ ባለሙያዎች ባሉበት በሚሊኒየም አዳራሽ ይወጣሉ። እድለኛውም እዛው ይሸለማል። የመግቢያ ትኬቱ ላይ ስልክና ስሞን በመጻፍ በተዘጋጀው ሳጥን ላይ ያስገቡ። ደንብና ሕግ ተፈጻሚ ይሆናል። ከሚሊኒየም ዱባይ ቅርብ ነው፣ መጥተው ይጎብኙ ይላል፣ ይሸለሙ ይላል። አዘጋጁ ጆርካ ኤቨንት ነው። አጋሮቻችንን እጅግ በጣም ከልብ እናመሰግናለን። እስከ 5 ሰዓት ድረስ አድማጮች እናንተም አብራችሁ እንድትቆዩ በአክብሮት እንጠይቃለን። እንዴት ነህ መንሱሬ?
ደህና አረፈድክ።
ሰላም ነው።
እንዴት ነህ? ትላንት የዓመቱን ሻምፒዮን አየው?
የዓመቱን የዓለም ሻምፒዮኑ ትላንትና እንደገና
እሱ የዓለም ሻምፒዮን፣ የዚህኛው የውድድር ዘመን የእንግሊዝ የፕሪሚየር ሊግ ሻምፒዮን ማን እንደሆነ ብዙዎች ተጠራጥረው ተጠራጥረው እስከ ትላንትና ምሽት ድረስ፣ ከትላንት ምሽት በኋላ ግን አይ ይሄ ቡድን አሁንስ ኮስታራ ቡድን ነው፣ በቀላሉ የሚያቆመው የለም የሚል እምነት ያሳደሩ ይመስለኛል።
ያሳየ
ለዚህም ነው ዛሬ በማለዳ በፌስቡክ ገጻችን ላይ በለጠፍነው የዛሬ ፕሮግራም ይዘት unstoppable የሚለውን ቃል የተጠቀምነው። ክቡራትና ክቡራን አድማጮቻችን እንደምን አረፈዳችሁ። ሊቨርፑል ትላንት ወደ ኪንግ ፓወር ሄዶ 4-0 አሸንፎ የውድድር ዘመኑን ኃያል ጉዞ አጠናክሮ ቀጥሏል። ሊቨርፑል ደከማ ይባል ስንት ሺህ ማይሎች ተጉዞ ተመልሶ መጣ። ቀጣይ ውጤቱ ላይ ቀጣይ performance ኡ ላይ ተጽዕኖ ሊያሳድር ይችላል አይባል፣ ተጫዋቾች ተጎዱበት አይባል፣ ተጋጣሚው የሊጉ ተፎካካሪ ነው አይባል፣ ሁሉንም እየረመረመ ጉዞ ቀጥሏል። 18ኛ የፕሪሚየር ሊግ ሳምንት ላይ እንገኛለን። 17ቱን ጨዋታ ያሸነፈ፣ አንዱን ብቻ አቻ የወጣ፣ እስካሁንም ድረስ በፕሪሚየር ሊጉ ላይ ሽንፈት የሚባል ነገር ያልደረሰበት የየርገን ክሎፕ የ2019-20 የፕሪሚየር ሊጉ ሊቨርፑል የዘንድሮ ሻምፒዮን መሆኑን ትላንትና የበለጠ ምልክት የሰጠበትን ጨዋታ ተጫውቷል። ለዋንጫ ክብር የተዘጋጀውን የክሎፕ ቀይ ሰራዊት የሚያቆመው ያለ አይመስልም። ይህ ደግሞ ከምን የመጣ ነው ያልን እንደሆነ ክሎፕ ከስህተት በመነሳት ይሉታል። ስህተቶችን እየሰራሁኝ እየተማርኩ፣ ስህተቶችን እየፈጸምኩኝ እያረምኩ ከዛ ፍርስራሽ መካከል ነው ስኬትን የማስመዘግበው ይላሉ። ምን ማለታቸው ነው? ዝርዝሩን እንመለከታለን። ትሬንት አሌክሳንደር አርኖልድ ትላንትናም ሌላ ምርጥ ምሽት አሳልፏል። ይህ ወጣት ስለዚህ በዚህ ፕሮግራም ላይ ብዙ ተብሎለታል። ከጥቂት ሳምንታት በፊት ግን ታስታውሳለህ፣ የሊቨርፑሉ playmaker ብለን አንድ ርዕስ ሰጥተነው እዚህ ስንወያይበት ነበር። ይሄ የ playmaker ባህሪ ነው ያለው፣ መሀል ላይ አይደለ የሚጫወተው፣ የ deep lying playmaker አይደለ ወይ ደግሞ ፊት 10 ቁጥር ቦታ ላይ አይደለ የሚጫወተው፣ ግን የቡድኑ ሌላ አይነት ከቀኝ ክንፍ የሚነሳ የ full back playmaker ነው አላልንም? ያው ዛሬ የጋርዲያን የተባለው ጋዜጣ ይሄንን ርዕስ ነው የተጠቀመው ከስንት ሳምንታት በኋላ ማለት ነው። እና ምን ልልህ ነው፣ አሁን በጋርዲያን እንመዘን ማለት አይደለም፣ ግን ሐሳቡ አየህ ሁሉም የዓለም እግር ኳስ ቤተሰብ ሁሉ የሚስማማበት እንደሆነ ነው የሚያሳየው። TAA ትላንትም በኪንግ ፓወር እውነተኛ king ሆኖ ነበር የታየው። ግንባታውን በጀመሩት ቤት ውስጥ የፈራረሱት ብሬንደን ሮጀርስ ብለናል። ሶስተኛው ንዑስ ርዕሳችን ደግሞ ሮጀርስ ናቸው የዚህን ቡድን ግንባታ የጀመሩት፣ ዘላለም አይደለ? መሰረቱን የጣሉት እሳቸው ናቸው። የርገን ክሎፕ ግን በሚያምር ሁኔታ ግን አፈጻጸሙን እያሳመሩት ያለ ይመስላል። ይህ የሊቨርፑልና የሌስተር ጨዋታ እንዲሁም በትላንትናው Boxing Day በተደረጉት ጨዋታዎች ዙሪያ ብስራት ስፖርት ዛሬ ያጠነጥናል። ለእናንተም ለአድማጮች እንዲሁ በእነዚህ ጨዋታዎችና በትላንትናው ትልቁ ጨዋታ ላይ የመወያያ ርዕስ አቅርበን ነበር። እውን ከዚህ በኋላ ሊቨርፑልን ከዋንጫ ባለቤትነቱ ክብር የሚያቆም ምክንያት ይኖራል? ምክንያት ነው ያልኩት፣ ይኖራል?
ይህን ሁሉ የነጥብ ልዩነት ለማጥበብስ ሊቨርፑል በተከታታይ መሸነፍ ብቻ አያስፈልገውም። ተፎካካሪዎቹም ሳይዋዥቁ ማሸነፍ አለባቸው። ከቶ ይህ ሊሆን ይችላል ወይ? Realistic ነው ወይ? የትላንት ጨዋታውም ሐሳቦቻችሁንም ላኩልን ብለን ነበረ። ብዙ ከ380 በላይ መልእክቶች ናቸው የሚታዩኝ። አስተዋይ አሰፋ ሊቨርፑል ሁሌም ድንቅ ነው ይለናል። ትናንት ግን ያስገረመኝ የዩናይትድ አስገራሚ ጨዋታና ጣፋጭ ድል ነበር። አረንጓዴው እንጨት አለ ግሪንውድ የወደፊት የዩናይትድ ተስፋ ነው ብሏል። ግሪንውድ ወደ አማርኛ ተረጎመው ስሙን። ቢኒ ቲጂ ተሾመ ደግሞ ሊቨርፑል የሚያቆመው ያለ አይመስለኝም። ትክክለኛ አሸናፊ ቡድን ነው። Boxing Day አሪፍ ነው። ቼልሲ ገርሞኛል። ኤቨርተን አስደስቶኛል። በካርሊቶ ምክንያት የኤቨርተን ደጋፊ ሆኛለሁ። Forza ካርሊቶ ብሏል ቢኒ ቲጂ። ያያ ያሬዶ ደግሞ እንዴት አደራችሁ መንሱርና ዘላለም? የትላንቱ ሊቨርፑል ፍጹም የተለየ ግምቶችን ሁሉ ገደል ያስገባ ነው። አዎ ይህ ሊቨርፑል ይለያል። ሁሉም ክፍል ፍጹም ምርጥ ነበር። ከኋላ የቨርጂል ቫንዳይክ መሪነት፣ ከመሃል የኬይታ ፈጣሪነት፣ ከፊት የሶስቱ ፍጹም ምርጥ መሆን ሊቨርፑልን ባለድል አድርጎታል። የመጀመሪያውን season ያለ ሽንፈት እንጨርሰዋለን ብሏል ያያ ያሬዶ። የመጀመሪያው season ማለት ነው። ይሄኛውን አመት እንግዲህ የሲጽፍ የመጀመሪያውን የሚል አስገብቷል። Edit ሲያደርገው የተሳሳተ ይመስለኛል። ግን ይሄኛውን season ለማለቱ ነው። ያለ ሽንፈት እንጨርሰዋለን። እስካሁን ድረስ ባለው ያለመሸነፍ ጉዞ አሁን በዚህ ዘመን ላይ ይሄ invincible የ2003 2004 ታሪክ ለመድገም ከባድ ቢሆንም አንደኛውን ዙር እንግዲህ በዚህ ሁኔታ እያጠናቀቀ የሚገኝ ክለብ ነው ሊቨርፑል እና ለዚህ ቢታጭ አይገርምም። ሐሚድ ሃዲ ደግሞ ሊቨርፑል ዋንጫውን መውሰዱ የማይቀር ነው። ከሊቨርፑል ጋር ለመጫወት ካሁን በኋላ ሌሎች ቡድኖች ከመላእክት ጋር ታግዘው ካልሆነ በቀር የሚደርሱበት አይመስለኝም። ይህ ቡድን ታሪካዊ ቡድን ነው። ወደፊት እንዲህ አይነት ቡድን ሊቨርፑል ላይ ማየት ይከብዳል ይመስለኛል። የ30 ዓመት የጸሎታቸው ውጤት ሊሆን ይችላል ብሏል። ፍሬው ጀማነ እንዴት አደራችሁ? ሊቨርፑል በዚሁ ከቀጠለ የአርሰናልን ምንም ሳይሸነፍ ዋንጫ ያነሳበትን season ሊደግም ይችላል የሚል እምነት አለኝ። ትናንት ያየነው የአርቴታ አርሰናል ችግሮቹ እንዳሉ ቢሆኑም ግን የመጀመሪያ ጨዋታ እንደመሆኑ ተስፋ ሰጪ እንቅስቃሴ አይቻለሁ ብሎናል ፍሬው ከጉርድ ሾላ። እሺ በጸጋው አማኑኤል ደግሞ ዋንጫውን ካሁኑ ሊቨርፑል ወስዶት ለምን እንደ አዲስ አይጀምርም? ብናደድም ይህ መሆን አለበት ይላል። አሌክሳንደር አርኖልድ ለኔ የጨዋታው ኮከብ ነበር። 2 assist 1 ጎል አስቆጥሯል። በጣም ድንቅ ምሽት ነበር ያሳለፈው። ባይሆን መንሱር ሶልሻየር ፖግባን ቋሚ አሰላለፍ ውስጥ እንዳላካተቱት ሳይ ባለፈው ፕሮግራም ውይይት ላይ እንደሚዘዋወር ፍንጭ ሆኖኛል የተባለው ትዝ አለኝ ይላል። ደግሞ ሪያል ማድሪድ እንደማይፈልገው ሚኖ ራዮላ ተናግረዋል። እውነት ዩቬ መልሶ ይገዛ ይሆን? ደግሞ ፖቼቲኖ እንዳይመጣ ሶልሻየር ልመናውን ይዞታል። ሰላም ሁኑልኝ ብሏል። በጸጋው የዩናይትድ የጥንት ደጋፊ ከብስራተ ገብርኤል። ሳሙኤል ምስጋናው ደግሞ ጋርዲዮላን በ hard copy ው አግኝተናል ይላል። የአርሰናል ደጋፊ ነው። እኔ በትናንቱ አርሰናል በ performance ኡ በጣም ደስተኛ ነበርኩ። ነገር ግን በውጤት ቢታጀብ ኖሮ እጥፍ ይሆን ነበር ደስታዬ። ቸኮልክ አትበሉኝ እንጂ አርቴታም ወኔ ያለው ወኔውን በተጫዋቾች ውስጥ ለማስረጽ የሚጥርና ጥሩ መሪ ሆኖ ነው የታየኝ። በተለይ በሁለተኛው አጋማሽ ቡድኑ እየተመራ የአርሰናል ተጫዋቾች ወደ ኋላ አፈግፍገው ለመከላከል ሲሞክሩ በሱ ትዕዛዝ ሁሉም ተጫዋቾች ወጥተው ፕሬስ አድርገው ከባድ መልሶ ማጥቃት ሲያደርጉ አይቻለሁ። ብዙ ጊዜ ወደ ጎል መድረስ ብንችልም በሳካ ደካማ center የማድረግ ብቃት፣ በላካ ደካማ አጨራረስ፣ በግራ መስመር ተከላካይ በኩል ያለ የመከላከል ብቃት ማነስ የተቆጠረብን ጎል ምክንያቶች በእነዚህ ምክንያቶች ማሸነፍ አልቻልንም። ነገር ግን አርቴታ ከቦርዱ አስፈላጊ ተጫዋቾችን በማምጣት በቂ ድጋፍ ከተደረገለት በሱ ትልቅ እምነት አለኝ ብሏል። ቅድም ያያ ያሬዶ ያሬድ የሚል አድማጫችን ያነበብኩት ያያ ኮፊ ያሬድ ደግሞ እንዲህ አለን። ሰላም ሰላም ብስራት ስፖርት፣ በእውነት በእግር ኳስ የአእምሮ memory ውስጥ save ከሚደረጉ ጨዋታዎች አንዱ የሆነውን ጨዋታ ነበር ያየነው። ጠንካራው ሌስተር ብዙ ገንዘብ ያልፈሰሰበት ልበ ሙሉ አስጨናቂ ስብስብ ነበር። ግን የክሎፕ ሊቬ ደግሞ ትክክለኛ የዋንጫ ቡድን የማንኛውም ቡድን በተገኘው አማራጭ እያሸነፈ ማንኛውንም ቡድን በተገኘው አማራጭ እያሸነፈ የመጣ ትልቁ የሊጉ ክለብ ነውና ከባዱን ጨዋታ በቀላሉ 4-0 አሸንፏል። በእኔ ግምት እደግመዋለሁ፣ በእኔ ነው ያልኩት፣ በእኔ ግምት ከብዙ ዓመታት በኋላ የሊጉን ዋንጫ ጆሮ ለመያዝ የተዳረሰ ሊቨርፑል አይቻለሁ። በአጠቃላይ ሊቨርፑል ሙሉ ቡድን ነው። ማለትም አንድ ጠይም ቆንጆ ሴት ከራስ ጸጉሯ እስከ እግር ጥፍሯ እንከን የሌለባት እንደምትባል ቆንጆ ልጃገረድ ይመስላል። ሊቬ ከራስ ጸጉሩ እስከ እግር ጥፍሩ የሚያምር ነበር። ስለሆነም የሊቨርፑል ደጋፊዎች ጓደኞቼ ዘንድሮ የዘመናት ደስታችሁ ይሆናል ብዬ አምናለሁ ብሏል። ሊቬ ወደፊት ይቅናችሁ ብሏል። የሌላ ክለብ ደጋፊ ሆኖ ነው ግን ለነሱ መፈክር የሚያሰማው ያሬድ ያያ ኮፊ። በጣም እናመሰግናለን አድማጮቻችን። በጣም ብዙ መልእክቶች ናቸው የደረሱን የሊቨርፑል ደጋፊዎች። እውነትም ይህ ዘመን የሊቨርፑል እንደሆነ ሌሎችም እየመሰከሩላችሁ ነው የሚገኙት። እንግዲህ የነጥቡ ልዩነት በጣም ሰፍቷል። አሁን አንድ ጨዋታ በእጃቸው ላይ ያለ ይሄን ያህል 13 ነጥብ ልዩነት አስፍቶ መቀጠል ማለት ይሄ ባይባልለት ነበር የሚገርመው። ለየርገን ክሎፕ ሊቨርፑል እንዴት ተሰራ? እንዴት ነው የትላንቱ ጨዋታ? ለዚህ ቡድን መሰረት የጣሉትስ ብሬንደን ሮጀርስ ለትላንቱ ከባድ ሽንፈት ቢዳረጉም ግን ደግሞ ለሊቨርፑል እዚህ መድረስ የሳቸውም ትንሽ ትንሽም ቢሆን አሻራ አለው እንላለን። እንዴት ዝርዝሩ እንመለከታለን። ውድ አድማጮቻችን እስከ 5 ሰዓት ድረስ እንግዲህ በእነዚህ ርዕሶች ላይ እንቆያለን። እናንተም ከ174 ሺህ በላይ like ባለው የፌስቡክ ገጻችን በኩል መልእክቶቻችሁን ልትልኩልን ትችላላችሁ። አብራችሁን አረፋፍዱ።
አድማጮቻችን ብስራት ስፖርትን እየተከታተላችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆይታ ስለምታደርጉ እንዲሁም ሀሳብ አስተያየታችሁን እየሰጣችሁ ከኛ ጋር መኖራችሁን እያሳወቃችሁን ስለሆነ እጅግ በጣም ከልብ እናመሰግናለን። ከአፍታ ቆይታ በኋላ እንመለሳለን። ይህ ብስራት ስፖርት ነው።
ይህ የ2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። ታዲያ እድለኛ ለመሆን የዕጣ ቁጥሮን ይዘዋል? ካልያዙ ፈጥነው የዚህ አጓጊ ሽልማት እጩ ይሁኑ። ምን ይሄ ብቻ፣ 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከሞባይል ካርድ ስጦታ ጋር አዘጋጅተን እንጠብቆታለን። ብዙዎች ወጋገን ባንክ ባዘጋጀው ከወጋገን ይቀበሉ፣ ከወጋገን ይመንዝሩ፣ በወጋገን ይሸለሙ መርሃ ግብር ከዘመድ ወዳጅ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከውጭ ሀገር የተላከላቸውን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በባንካችን በመመንዘር የሽልማት ዕጣ ቁጥራቸውን ይዘዋል። እርሶም እስከ የካቲት 3 የሽልማት ዕጣ ቁጥሮን ያዙ። የሽልማት ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ በብዙ።
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹህ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ለሰው ልጅ ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ ከፈጣሪ የተሰጠው የተፈጥሮ ጸጋ ነው። ታዲያ ይሄ ተፈጥሯዊ ፍላጎቱ እንዳይገደብ ተራራውን እየናደ፣ ወንዙን እያቋረጠ፣ አየሩን እየቀዘፈ ካሰበበት ይደርሳል፣ ከወጠነበት ይውላል። ራይድ የትራንስፖርት ቴክኖሎጂ የጊዜ ጉዳይ ተመልሶ አይመጣምና ራይድን በመጠቀም ያሻዎትን ይከውኑ። 8294 ብለው ቢደውሉ የጥሪ ማዕከላችን ባልደረቦች ቀና መስተንግዶን የተላበሱ በአቅራቢያው የሚገኙ አሽከርካሪዎችን በደቂቃዎች ውስጥ ያገናኙዎታል። ምቾቶ ተጠብቆ ይሁነኝ ያሉት ቦታ ለመድረስ ራይድን ይዘዙ። ሌላም አለ። Google Play Store ወይንም Apple Play Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ ይጫኑ። 8294 ፈጣን አማራጭ ራይድ የ hybrid design የንግድ ምልክት ነው። ራይድ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም፣ በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ብፌ አለ። በቃ ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያዥ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
አዲስ ቢዝነስ መጀመር ይፈልጋሉ? የጀመሩት ቢዝነስ አድጎ ይበልጥ እንዲጨምርስ በጥንቃቄ ካሰቡበት አማራጮች አሉ። እነሆ የተሻሻለ መላ ከአዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት ለአነስተኛ፣ ለመካከለኛና ለከፍተኛ ቢዝነሶች በአጭር ጊዜ አትራፊ የሚያደርጉ የተጠኑና በተግባር የተፈተኑ አማራጮች በማኑፋክቸሪንግ፣ በአገልግሎት፣ በ import export ና በሌሎችም ዘርፎች ያቀዱት ሥራ ከእርስዎ ባህሪና ተሞክሮ ጋር መሄድ አለመሄዱን አጢኖ የሚስማማውን የሚያተርፉበትን በመምረጥ አዋጭነቱን በተግባር የሚያረጋግጡበት አዲስ እይታ ለግለሰቦችም ሆነ ለድርጅቶች የአዋጭነት ጥናት business plan በተመጣጣኝ ዋጋ ይሰራል። ድርጅቶን በብቃት ማስተዳደር፣ የገበያ ድርሻን ማስፋት፣ የባንክ ብድር ማመቻቸትና ሌሎችም አይነተኛ አማራጮች አሉት። ይምጡ፣ ይጠቀሙበት። አዲስ እይታ። አድራሻ ሜክሲኮ ኬኬር ህንጻ ሁለተኛ ፎቅ፣ ስልክ 0978 21 21 21። አዲስ እይታ የቢዝነሶ አለኝታ።
አምስተኛው ኢትዮ አዲስ የገና ንግድ ትርኢትና ባዛር በሚሊኒየም አዳራሽ የጆርካ ምርጦች የመድረክ ፈርጦች አሰላለፍ ሾልኮ ወጥቷል። ሚካኤል በላይነህ፣ ሸዋንዳኝ ኃይሉ፣ ዳዊት መለሰ፣ ጸጋይ እሸቱ፣ ጃሉድ፣ አቤል ሙሉጌታ፣ ሄለን በርሄ፣ ጀረኛ ሽፈራው፣ ዮሐና፣ ያሬድ ነጉ፣ ልዑል ኃይሉ፣ እሳቱ ሰዓት፣ በኃይሉ ማታ ማታ፣ ትምኒት ወላይ፣ እግቱ፣ እስካትናቲ፣ ሳሚጎ፣ ቴዲዮ፣ ሚኪ ጎንደርኛ፣ ለምለም ኃይለ ሚካኤል እና በርካታ ድምፃውያን በዘመናዊ ዳንሰኞች ታጅበው አጀብ ነው። ሌላ ጥብቅ መረጃ ከሚሊኒየም አዳራሽ ዱባይ ቅርብ ነው። የመግቢያ ትኬቱ እጣ አለው። ሁለት ጥንዶች 4 ቀን አልጋ ተችለው ዱባይ ሽርሽር፣ በየቀኑ 40 ኢንች ቲቪ፣ በየቀኑ ስቶቭ፣ ዘመናዊ ውሃ የሆነች መኪና ሽልማት አለው። ኢትዮ አዲስ የገና ንግድ ትርኢትና ባዛር ስልክ 0988080808 0974070707 ጆርካ።
አድማጮቻችን ተመልሰናል። ብስራት ስፖርት ነው በብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ የምትገኙት። ትላንት Boxing Day ከአንድ ጨዋታ በስተቀር ሁሉም ጨዋታዎች ተካሂደዋል። የወልቭስ እና የማንቸስተር ሲቲ ዛሬ ምሽት 4:45 ነው የሚደረገው። ሌሎቹ ጨዋታዎች ትላንትና ምሽት ላይ የተደረጉ ናቸው። በቀዳሚነት ቶተንሃም ሆትስፐር ከብራይተን 9:30 ባደረጉት ጨዋታ ጆዜ ሞሪኖ ወደ አሸናፊነት መጥተዋል። 2-1 አሸንፈዋል። ቼልሲ በስታምፎርድ ብሪጅ በሜዳው በሳውዝሃምፕተን 2-0 ተረቷል። አሁን ሽንፈቱ ደግሞ እየተደጋገመ ነው የሚገኘው። ቼልሲ ቤት እንደዛ አይነት እንቅስቃሴ ሲያሳየን የነበረው ላምፓርድ አሁን ደግሞ ውጤቱ እያማረለት አይደለም። ቦርንማውዝ ከአርሰናል ባደረጉት ጨዋታ 1-1 የተጠናቀቀ ጨዋታ ነው። እንግዲህ በሌላ ቀን በስፋት የምንመለከተው ይመስለኛል ይህን ጨዋታ። አርሰናል 1-1 ወጥቷል። የሆነ ለውጥ ያየንበት ይመስላል የአርሰናል ትላንትና የአርቴታ ያሳየው እንቅስቃሴ። ግን አርቴታ ደግሞ ስንመለከተው እነ ዴቪድ ሲልቫንና እነ ገብርኤል ኢየሱስ፣ ኬቨን ደብሮይንን ለምዶ እነ ሳካንና ኔልሰንን ሲያይ ምናልባት ልዩነት ይኖረዋል። በእርግጥ ግን ትላንትና የተመለከትናቸው አንዳንድ ስህተቶች ነበሩ በእነ ኔልሰን በኩል ላይና እነሱን ነገሮች የማስተካከል ጥረትም ሲያደርግ ስንመለከት ነበረ። ኤቨርተን ከበርንሌይ በጉዲሰን ፓርክ ባደረጉት ጨዋታ አንቸሎቲ የመጀመሪያ ድላቸውን አጣጥመዋል። 1-0 አሸንፈዋል። ለአርቴታም እንግዲህ በቀዳሚነት በማሸነፍ ስነልቦና እንዲኖረው ትላንት ቢያሸንፍ የተሻለ ነበረ። በብዛት እነ ሶልሻየርም እንደመጡ እኮ የማሸነፉ ነገር ተጎናጽፎት ነው ውድድሩን የጀመሩትና አሁን ትላንትና አቻ ወጥቷል አርቴታ። አስቶን ቪላ ከኖርዊች ባደረጉት ጨዋታ 1-0 አሸንፏል። አስቶን ቪላ ክሪስታል ፓላስ ዌስትሃምን እንዲሁ 2-1 ሲረታ ሼፊልድ ዩናይትድ እና ዋትፎርድ 1-1 የተጠናቀቀ ጨዋታ ነው። ማንቸስተር ዩናይትድ 2:30 ከኒውካስል ዩናይትድ ጋር ባደረጉት ጨዋታ 4-1 በጨዋታ ብልጫ ያሸነፈበት ውጤት የሚጠቀስ ነው። ምሽት 4 ሰዓት ሌስተር በኪንግ ፓወር ሊቨርፑል 4-0 ረምርሞታል። በጣም በሚያስገርም አጨዋወት ማለት ነው። ትላንትና ሊቨርፑል የሚያስፈራ ክለብ ነበር ማለት እንችላለን። አሁን የዋንጫ ግስጋሴውን ያሳመረበት ምሽት ነበረ። ሌስተር ግን ጊዜው ያበቃ ይመስላል። የዋንጫ ተፎካካሪዎቹ ነበር ትላንት ምሽት የተገናኙት። እንግዲህ ሌስተር በሁለቱም ኃያላን ክለቦች በተከታታይ ተሸነፈ ማለት ነው። መጀመሪያ በኖርዊች አቻ ወጣ። ከዛ በኋላ በማንቸስተር ሲቲ 3-1 ተሸነፈ። ትላንት ደግሞ በሊቨርፑል 4-0 ተረታ። አሁን እንግዲህ
ኤቨርተንም አትርሳ በካራባው ካፕ እሱንም ሊያሸንፍ አልቻለም፣ አቻ ነው የወጣው።
እሱንም አልቻለም። አዎና አሁን ውጤቱ እየተንሸራተተ ቦታውንም ደረጃውን እየለቀቀ የሚሄድ ይመስላል። ሊቨርፑል ግን ፍጥነቱ፣ ጥረቱና አልሸነፍ ባይነቱ የተለየ ነበር። አሁን ማን ሊያቆመው ይችላል ሊቨርፑልን? ግን እንግዲህ ኳስ ነውና ገና በርካታ ጨዋታዎች አሉ። ማን ትላንትና ምሽት ራሱ ይሄን ጨዋታ ማን የገመተው ነበረ? ምክንያቱም ከዚህ በፊት የነበረውን የውጤት ስንመለከት በመጀመሪያው በአንፊልድ ተገናኝተው እኮ እጅግ በጣም በድንቅ ፉክክር ሊቨርፑል ለ1 እንዳሸነፈ እናስታውሳለን። ይህን ውጤት ግን ማንም የገመተ የለም በዚህ ልዩነት ሊቨርፑል ሌስተርን ያሸንፋል ብሎ። ግን በጣም በድንቅ ፉክክር ትላንትና ኃያልነቱን ያሳየበት ነበረ። ይሄ ሊቨርፑል ግን የሆነ ሂደት ውጤት ነው እንጂ ባንዴ ዝም ብሎ ውጤቱን ያገኘው አይመስልም አሁን ባለው ሁኔታ ስንመለከትና።
በዚህ ሁሉም ይስማማል። በዚህ ይስማማል። ሊቨርፑል ደጋፊዎች እንኳን ዘላለም ያለፉበትን ሂደት አስበው የዛሬ 2 ዓመት በዚህ 4 ዓመት ውስጥ የርገን ክሎፕ ከመጡ በኋላ ቀስ ብሎ ነው የተነሱት። እየቆዘሙ፣ እያሸነፉ፣ እየተሸነፉ፣ እየተደሰቱ፣ እየወደቁ፣ እየተነሱ አይደለ? ተስፋ እያደረጉ ተስፋቸው እየጨለመ በዚህ በደጋፊው ስሜት መረዳት ትችላለህ። አሁን በሊቨርፑል ደጋፊዎች ዘንድ ያለው የራስ መተማመን ከምንጊዜውም በላይ ከፍ ያለ ነው። አሁን ስሜት የሚናገረውን አይደለም የምነግርህ። ሊቨርፑል ደጋፊ ስለሆነ ብቻ አንድ ሰው እንዲህ እናደርጋለን እንዲህ እንሆናለን ሊል ይችላል። ያ የስሜት ጉዳይ ነው። የስሜት ጉዳይ ነው። ግን ስሜት የሚናገረውን ሳይሆን ትክክለኛ የ football እይታ ይዘው በቡድናቸው ለራስ አንተ ለራስህ አትዋሽም አይደል? መኝታ ቤት ቁጭ ብለህ ከራስህ ጋር ስታወራ አትዋሽም ለራስህ። ለራሳቸው እንኳን አሁን በዚህ ሊቨርፑል እተማመናለሁ የሚል ደረጃ ላይ ደርሰዋል። ይሄ የዛሬ 2 ዓመት ነበር፣ አምና ነበር አልነበር፣ ቻምፒየንስ ሊግ ባሸነፉበት season እንኳን ነበረ ብዬ አላምንም። እንዲያውም አንድ አድማጫችን እያዩ አንፊልድ ምን አለ፣ ይሄ ሊቨርፑል ደጋፊ ሁሉም የዋናው ቡድን ተጫዋቾች እንደ ብራዚሉ ክለብ ቻፔኮኤንሴ በአውሮፕላን አደጋ ግን እንደው የሰይጣን ጆሮ ይደፈን ይላል ጥርቅም ይበል አለ በቅንፍ ውስጥ ቢያልቁ እንኳን አለ ይሄ እንዲሆን ተመኝቶ አይደለም። እንዲህ አይነት አደጋ ቢያጋጥም እንኳን ከ23 ዓመት በታች ቡድኑን አሰልፎ ውድድሩን ቀጥሎ ዋንጫ እንደሚያሸንፍ 101% እርግጠኛ ነኝ። ይህንን የቻልኩት የርገን ክሎፕ የአሸናፊነት መንፈስ በሁሉም እድሜ ክልል ባሉት ተጫዋቾች ሁሉ ላይ ባለፉት 3 እና 4 ዓመት ስላሰረጹ ነው። እናም ምክንያት ፍለጋ እላይ ታች ማለት አያስፈልግም። እንደውም በትናንትናው ምሽት ላይ ሊቨርፑል በሁሉም የሜዳ ክፍሎች ላይ ያሳየው አቋም FA ውን ከወዲሁ ቀሪውን ጨዋታዎች ሳይጫወት ዋንጫው እንዲሰጠው ሳያስገድደው አልቀረም ብሏል። FA ው አይደለም ታዲያ የሚሰጠው አያዩ ሄድክና አሁን እዚህ ጋር FA Cup ሊሆንብህ ነው። FA የ FA ው አይደለም ይሄ ውድድር የፕሪሚየር ሊጉ ነው፣ የሊጉ ነው። ግን ያው ቢሆን እንኳን FA ው ግን ይቃወማል አይደል? የእግር ኳስ የበላይ ጠባቂ ስለሆነ እና ደጋፊዎች እንደዚህ አይነት የአሸናፊነት ስነ ልቦና አሁን ወደ እነሱም ሰርጿል። ይተማመናሉ በቡድኑ። ይሄ ባለፉት ዓመታት አልነበረም እና ሲሰራ ሲሰራ ይኸው አንደኛው brick ሌላኛው brick እንደዚህ እየተገጣጠመ እየተገጣጠመ አሁን ትክክለኛው ይሄ ሁሉ ነገር ያለቀለት ቤት የሚመስል ሆኗል። ሊቨርፑል አሁን ግንባታው እያበቃ እየተጠናቀቀ ነው ማለት ነው፣ ወይም ትንሽ ነገር ቢቀረው ነው። እና ለዚህ ነው ከዚህ በላይ ምንድነው የምትፈልገው? አንድ ጨዋታ ብቻ ነው አቻ የወጣው በፕሪሚየር ሊጉ ላይ።
ማንቸስተር ዩናይትድ
እርግጥ ነው ሊጉ አላለቀም ገና ግማሽ ነው። 19 ጨዋታ ማድረግ አለበት ግማሽ ለማለት 18 ጨዋታ ነው ያደረገው፣ አንዱ በእጁ ላይ አለ። በዚህም ሆኖ ግን ከአንድ አቻ ውጤት በስተቀር በሙሉ አሸንፏል። እና ሰዎች ግን ሊቨርፑልን ይጠራጠሩት ነበር። የትላንትናው ጨዋታ ይሄንን አስተሳሰብ የቀየረ ነው የሚመስለኝ። ይሄ ጨዋታ ትላንት ውጤቱ የተመዘገበው በአንፊልድ ቢሆን ኖሮ ምናልባት 50% ሊሆን ይችላል ወደዚህ ድምዳሜ ላይ የምትደርሰው በሜዳው ስለሆነ። ግን ሌስተር የዘንድሮን ጥንካሬ አይተናል። በሲቲ መሸነፉ አይግረም። ሲቲም አንድ በጣም ጠንካራ ቡድን ነው፣ እንደው አልፎ አልፎ አገም ጠቀም ቢልም ማለት ነው። ዘንድሮ ግን በሲቲ ስለተሸነፈ ሌስተርን አታጣጥሉ እና ትላንትና ማለት ጥንካሬያቸው እኮ ይታይ ነበራቸው ጥንካሬ። ግን የሊቨርፑል ግን የአሸናፊነት አእምሮን አሁን አግኝቷል። ደጋፊ ውስጥ ያለው መተማመን የመጣውም ከዛ ነው። ቡድኑ ደጋግሞ እያሸነፈ ስላሳያቸው ነው። ያ የአሸናፊነት ስነ ልቦና አእምሮ ወይም ምንድነው ባህሪው ተፈጥሮ የምንለው ደግሞ የትላንትና የጨዋታ ሂደት ላይ የ performance ግራፋቸውን ብትመለከት ወይም ብትመረምር በደንብ ይነግራል። ሲጀመር እና ሲጨረስ የመጀመሪያ ግማሽ እና ሁለተኛ ግማሽ ላይ የተለያየ ሊቨርፑል ነው ያየነው። የተለያየ ማለት 1-0 እየመራ ቆይቶ ረጅም የመጀመሪያውን ኢላማውን የጠበቀ የጎል ሙከራ ለማድረግ ሊቨርፑል 40 ደቂቃ ነው የፈጀበት። ግን የመጨረሻዎቹን ሶስት ጎሎች ለማስቆጠር 6 ደቂቃ ብቻ ነው የፈጀበት። አየው ልዩነት። መጀመሪያ ላይ ሌስተሮች የሊቨርፑልን ጥቃት ለመቋቋም ያደረጉት ጥረትና ከኋላ አሁን እየመሰረቱ ሲወጡ ለማጥቃት ያደረጉት ጥረት ሁሉ እየሰመረላቸው ነበር። በኋላ ሁለተኛው ግማሽ ላይ ግን ሊቨርፑል ራሱ ቀየረ። እንዲያውም በእኔ አስተውሎት የመጀመሪያው የሊቨርፑል አጨዋወት በ high pressing አልነበረም፣ ወይም ከፊት ያሉት ሶስት አጥቂዎች ፕሬስ ለማድረግ ወደ ኳስ እየተሯሯጡ አልነበረም። የሊቨርፑል የሌስተርን build up ከኋላ ለማፈን የሞከሩት ይልቅስ የኋላ ተከላካዮች ኳስ የሚያቀብሉባቸው መስመሮች በመዝጋት ነው። Passing lane በመዝጋት ሶስት የሊቨርፑል አጥቂዎች ሲቆሙ ታያለህ። በሌስተር ተከላካይና በሌስተር አማካይ መሃል እዛ ግራ ቀኝ እና መሃል ግን ወደ ኳሱ ቶሎ አይጋበዙም ሄዶ ፕሬስ ለማድረግ። የመጀመሪያ ግማሽ ላይ ይሄን ነገር ሳስተውል ነበር። ሁለተኛው ግማሽ ላይ ግን ይሄው መስመር ሶስቱ የፊት አጥቂዎች ከኋላ ካሉት ስምንት ቁጥሮች ጋር በመተባበር በሁለት ማለት ነው፣ ከፊት ሶስቱ አጥቂዎች ከኋላ ሁለቱ አጥቂ አማካዮች እና ከኋላ ሌላውም እነ ሄንደርሰንም ጭምር ፕሬስ ለማድረግ መሯሯጥ ጀመሩ። ያኔ ወደ ኳሱ ላይ pressure እያበዙ ማለት ከረፍት በኋላ እና ሌስተሮች ከረፍት በኋላ ይደክማሉ፣ ትኩረታቸውንም ቀነስ ያደርጋሉ፣ stamina ቸው ሊወርድ ይችላል የሚል እምነት ያላቸው ይመስላል የርገን ክሎፕ። በዚህ ዘግይተው ነው አየህ ሊቨርፑሎች ያንን ያደረጉት ዘግይተው። ትላንትና ባቀረብነው ፕሮግራም ላይ ስንል ነበረ በዚህ በ pressing ላይ ሊቨርፑል በ counter pressing ም ቢሆን በ pressing ም ቢሆን ፍጥነቱን tone ኡን ቀነስ አድርጓል ዘንድሮ። እና tone ኡን ቀነስ አደረገና የኳስ ቁጥጥር የበላይነቱ ላይ ጨመረ፣ ኳስ ቁጥጥሩን አበዛ። ይሄን ክሎፕ ሲያብራሩት ነበር ብለን አንድ ቦታ ላይ የሰጡትን ቃለ ምልልስ ይዘን መተን ስንወያይ ነበር። ከረፍት በፊት ያ pressure አልነበረም በሜዳው የላይኛው ክፍል ላይ። ከረፍት በኋላ ደግሞ መሯሯጥ ጀመሩ እና በዛ ሰዓት ነበር አየህ ስስ ብልቱ የምታገኘው ቡድኑን በ6 ደቂቃ ከምናምን ሰከንድ ውስጥ ነው ሶስት ጎል ማስቆጠር የቻሉት። እና የጨዋታው management ራሱ ዘላለም ጨዋታውን manage ያደረጉበት መንገድ የሊግ አሸናፊ ቡድኖች የሚያደርጉት የሊቨርፑል የዘንድሮ ትልቁ ጥንካሬ ምንድነው ካልከኝ አለመዋዠቁ ነው። በውጤት አለመዋዠቁ። ቡድኑ ጥሩ ሳይሆን አሸንፏል፣ ጥሩ ሆኖ አሸንፏል የሚለውን እንተውና ውጤቱን ብቻ ካየነው አይዋዥቅም። በሊጉ ላይ በጣም ድንቅ ነው። ይሄ ነው እንግዲህ አንተ እንዳልከውም የሂደት ውጤት ነው። የረጅም ጊዜ ሂደት ውጤት ነው። ክሎፕ ደግሞ ራሳቸው አሰልጣኙ ራሳቸው እየተሳሳቱ ከስህተታቸው እየተማሩ እየወደቁ ከውድቀታቸው እየተነሱ ተስፋ ሳይቆርጡ ቡድኖቻቸውን ስለሚገነቡ ለዚህ ደረጃ እንደደረሱ ይናገራሉ። የእግር ኳስ 98% ያህሉ ውድቀትን መቋቋም ነው ይላሉ ክሎፕ። 98%፣ 98 2% ነው ያስቀሩት። አላቅም 2% ለምን እንዳስቀሩት። እየተሸነፍክ እየወደክ ፈገግ ማለት መቻልና በማግስቱ በሌላ ጨዋታ ላይ እንደገና አዲስ ጉልበት ይዘህ መምጣት፣ አዲስ ፍላጎት ይዘህ መምጣት በሌላ ጨዋታ ላይ በማግስቱ መደሰት፣ ይህንን መልመድ አለብህ። እኔ በህይወቴ ይሄን ተምሬያለሁ። ይሄን ተምሬያለሁ። ዘንድሮ ክሎፕ እና ሊቨርፑል ከውጤታቸው በደንብ የተማሩ አሸናፊዎች ሆነዋል እስካሁን ድረስ። ለክሎፕ ሽንፈት የዘንድሮ ልማዳቸው መሆኑና ይሄም ነገር እየቀጠለ መሄዱ ለቀጣዮቹ ጨዋታዎች ላይም የሚሰጣቸው በራስ መተማመን አለ። ከዕለታት አንድ ቀን ሆኗል አሁን የሽንፈት ጉዳይ ለክሎፕ። በቻምፒየንስ ሊግ ላይ በናፖሊ ተሸነፉ። ከዕለታት አንድ ቀን እንኳን በፕሪሚየር ሊጉ ሊያዩት አልቻሉም። አሁን ሊጉ ወገቡ ላይ መሃል ሜዳው ላይ ደርሷል። አሁን ወደፊት እየተጓዘ የፕሪሚየር ሊጉ ኃያላን ተፎካካሪ ተብዬዎች ሁሉ በቀዮቹ ፊት ግርማ ሞገስ አጥተው እንደ ጧፍ ነው እየቀለጡ የምናያቸው። ዘላለም የትላንትና ይሄ ቃል አይገልጾ የትላንቱን ጨዋታ ሌስተር ተፎካካሪ ነበር። ተወደደም ተጠላም profile ኡን አይደለም ማየት ያለብን፣ ታሪኩን አይደለም ማየት ያለብን።
አንደኛ ነው ሁለተኛ ናቸው የሚገኙት።
አዎ አንደኛና ሁለተኛ መሆናቸው በቅርብ ርቀት። እንዲያውም አንድ አድማጫችን ከቢቢሲ ያገኘሁት ነው አለና ይሄንን ነገር ላከልን። አንደኛ ሊቨርፑል አለ፣ ሰንጠረዡ ይሄ ነው አለ። አንደኛ ሊቨርፑል አለ፣ ሁለተኛ የለም ጨረቃ፣ ሶስተኛ ፀሐይ፣ አራተኛ planet Earth በደረጃ ካየኸው። ከዛ ነው ይኸውልህ ሁለተኛ ብሎ ሌስተር ያለው ገብቶሃል። በአንደኛውና በሁለተኛው መካከል ያለውን ርቀት ለመግለጽ አንደኛ ሊቨርፑል አለ፣ ፀሐይ፣ ጨረቃ፣ መሬት አለና ሁለተኛ ሌስተር። ርቀቱን ነው የሚነግረው። ከቢቢሲ ነው ያገኘሁት ብሎናል ናቲ አጎናፍር። በቃ ርቋል፣ አሁን በጣም ርቋል። እና የቅርብ ተፎካካሪ ማን ነው ካልክ አንጻራዊ ነው። ዛሬ እስቲ ሲቲን እናየዋለን። ሰሞኑን ጥሩ ነው ሲቲ፣ አንገቱን ቀና እያደረገ ነው፣ ይመለሳል ወደ ሁለተኝነቱ። እሱን የምንመለከተው ነገር ነው። ግን የሊጉ ኃያላን የተባሉት ሌሎች ተፎካካሪም ተብለው ጭራሽ የእንግሊዝ ፕሪሚየር ሊግ ከባዱ ሊግ ነው፣ ለፉክክር በጣም ከባድ የሆነ ሊግ ነው ይባላል አይደል? ሊቨርፑል ግን ይሄንን የፉክክር ሚዛን አፋልሷል። ይሄ በጀርመን እግር ኳስ ላይ አለ፣ አሁን በጀርመን ቡንደስሊጋ የለም፣ በሌሎች ሊጎች ላይ አለ የለም የለም።
በስፔንም በጣሊያንም
ግን የዓለማችን ትልቁ ሊግ የሚባለውና ታችኛው ላይኛው ማሸነፍ ይችላል በሚባለው ሊግ ላይ ሊቨርፑል ጭራሹኑ የፉክክር ሚዛኑን አፋልሶት በሰፊ ርቀት ይመራ ጀመር። በሱና በሁለተኛው መሃል ፀሐይ ጨረቃን ንዝርን አስቀምጦ ማለት። የክሎፕን ታዲያ አሰልጣኝነት ጅማሬም በስህተት የተሞላና በእርማት የተስተካከለ ነበረ። አሁንም ዘላለም በሊቨርፑል ውስጥ ይሄንን ነው እያየን ያለነው። አንድ ቦታ የተናገሩትን ላንብብልህ። ከጅምሩ ከስህተቴ ስማር ኖሬያለሁ። የመጀመሪያውን ስህተቴን መቼም ቢሆን አልረሳውም አሉ። በ2001 የማይንዝ አሰልጣኝ ተብዬ ተሾምኩኝ። ለ10 ዓመት የተጫወትኩበት ክለብ ዋና አሰልጣኝ አደረገኝ። ችግሩ ምን መሰላችሁ? ተጫዋቾቹ ሁሉ ጓደኞቼ ነበሩ። በአንድ ጀንበር አለቃቸው ሆንኩኝ። አለቃቸው ሆኜ በጓደኝነት ቁልምጫ ክሎፖ እያሉ ይጠሩኝ ነበር። ለመጀመሪያው ጨዋታ አሰላለፉን ሳወጣ ለየተጫዋቾቹ አንድ በአንድ መንገር ትክክለኛው አካሄድ መሰለኝ። ግን መጥፎ እቅድ ነበር። በየሆቴል ክፍሉ ሁለት ሁለት ተጫዋቾች አሉ። በየበሩ እየዞርኩኝ አንተ ነገ ትሰለፋለህ፣ አንተ አትሰለፍም እያልኩኝ ተናገርኩ። ሁለተኛው ተጫዋች ላይ ስደርስ ስህተት መሆኑን አወቅኩኝ አሉ። ገና ለአንደኛው ተጫዋች ነገር ትሰለፋለህ እሺ አላቸው። ሁለተኛው ላይ አትሰለፍም ሲላቸው ለምን ክሎፖ በቅጽል ስም አሁን አንድ አለቃ አይደለም አሜ ለምንድን ነው የማልሰለፈው? ለምን አለኝ። ብዙውን ጊዜ መልስ አልነበረኝም። ብቸኛው መልስ ሊሆን የሚችለው ማሰለፍ የሚችለው 11 ተጫዋቾችን ብቻ ነው ማለት ነበር። አለመታደል ሆኖ ይህንኑ ለ8 ጊዜ መድገም ነበረብኝ አሉ በየክፍሉ እየገቡ። በ9 የጥንድ ተጫዋቾች ማረፊያ የሆቴል ክፍሎች ውስጥ ለ18 ተጫዋቾች ይሄን መናገር ነበረብኝ። ከጅምሩ ከስህተታቸው ተማሩ። ስህተት እንደሆነ ነው የተረዳሁት። አንተ አለቃ ነህ አይደለ? አድርገው። ምንድነው ተጫዋችን ማማከር የሚያስፈልግ? የምን ማባበል ነው? ያኔ ጓደኛ ስለሆነ ትላንት ተጫዋች ነበሩ፣ ዛሬ አሰልጣኝ ስለሆኑ ነው።
የተጫዋቾቹ ጓደኛ ስለሆኑ ነው። ስህተቴ በዚህ ይጀምራል አሉ። ወዲያውኑ እርማት ወሰዱ። ማታሰልፈው ተጫዋች አኮርፋል። ይሉንታ አይሰራም እዚህ ጋር። ስራ ያንተ ነው፣ ኃላፊነቱ ያንተ ብቻ ነው። አንድ ነገር ቢሆን ተጫዋቾች አይሰናበቱም፣ አንተ ነህ የምትሰናበተው። አንተ ነህ CV የሚበላሽ። ስለዚህ አንተ ነህ ወሳኙ፣ አንተ ነህ፣ አንተና አንተ ብቻ። እና ሊቨርፑል አሁን ክሎፕ ካለፉት ስህተቶቻቸው ተምረው ቅድም እንዳልኩት ዘላለም ስህተት ካመጣው ፍርስራሽ ላይ አዋራቸውን አራግፈው ለዘንድሮ የድል ዓመት የበቁ፣ ሳይንገዳገዱ ሊራመዱ፣ ሳይወድቁ ሊነክሱ በከፍታ ላይ አሁን ለመውጣት እየተንደረደሩ የሚገኙበት season ላይ ደርሰዋል። የትላንትናው performance፣ የቡድኑ performance በአጠቃላይ አፍ የሚያስይዝ ነበር። በጣም አስገራሚ ነበር። በጣም አስገራሚ ነበር። በሰው ሜዳ ላይ ሄደህ እንደዚህ መሆን። የትላንትናው የሊቨርፑል ደካማ ጎን ምንድን ነበር? አጥቂው ነው? አማካዩ ነው? ተከላካዩ ነው? ወይስ ግብ ጠባቂው? ትላንት እንዲያውም የግብ ጠባቂውን stat ሳይ ነበር።
ምንም የተሞከረበት
ካቀበላቸው ኳሶች እንደው ያቀበላቸው pass ነው የምልህ 96%፣ 96.3% የተሳኩ ናቸው ይላል። አይ ምናልባት እንግዲህ 3 4 ኳስ አቀብሎ ሊሆን ይችላል ብዬ ስመለከት ወደ 26 ኳስ አቀብሏል። እሱንም አላበላሽም። በቂ ሙከራዎች አልተደረጉበት ሊሆን ይችላል። ግን አሁን በዚህ ዘመን ላይ የእግር ኳስ ግብ ጠባቂ shot stopping ብቻ አይደለም ኃላፊነት፣ የተሞከረብህን ሙከራ ብቻ በማዳን ብቻ አይደለም የምትፈተነው፣ በሌላም በሌላም ነው ዘላለም። እና ከኋላ እስከ ፊት ቅድም አንድ አድማጫችን እንዳለው ነው፣ ከፀጉሯ እስከ ጥፍሯ ድረስ እንዳማረች ኮረዳ እመለከተዋለሁ ሊቨርፑልን እንዳለው እንከን የማታወጣለት performance ነው። በተለይ ሰዓቱ እየገፋ በሄደ ቁጥር። እና በ4 ዓመት ውስጥ ሊቨርፑል የአውሮፓ ሻምፒዮን ሆነ። ክሎፕ የቡድኑን ሁለመና ቀየሩት። የቡድኑን አእምሮ ለድል አዘጋጁት። የማይበገር ጠንካራና ቀይ ሰራዊት የገነቡ የእግር ኳስ ጄኔራል መሆናቸውን አስመሰከሩ። ከ60 ዓመታት በፊት ይላል አንድ ጸሐፊ፣ ከ60 ዓመታት በፊት ቢል ሻንክሊ ከተሾሙ ወዲህ ሌሎች ታላላቅ አሰልጣኞች ቢያልፉም በሊቨርፑል ውስጥ እነ ቦብ ፔስሌ፣ እነ ኬኒ ዳልግሊሽ የክሎፕን ያህል የባህል አብዮት ያስነሳ አልታየም። መቼም በሻንክሊ አይደራደርም የሊቨርፑል ማህበረሰብ ዘላለም። የችግር ጊዜ አሰልጣኝ ነው። ከታች አንስቶ ለላይኛው ክብር ያበቃል። ትልቅ አሰልጣኝ ናቸው። ሊቨርፑል ሁለተኛ ዲቪዚዮን በሚንደፋደፍበት ጊዜ ነው እሳቸው ይዘው በኋላ ለታላላቅ ክብሮች ያበቁት። ይሄ ብቻ ሳይሆን የሊቨርፑልን እሴቶች ሁሉ የገነቡት መጀመሪያ እሳቸው ናቸው። ሀ ብለው ሁሉን ነገር የጀመሩት። እና ከሻንክሊ ወዲህ ግን እነ ዳልግሊሽ እነ ቦብ ፔስሌ ብዙ ዋንጫዎችን አሸንፈው መጥተዋል። ቢሆንም እንደዚህ አይነት የባህል አብዮት በማካሄድ ግን ከሻንክሊ ወዲህ ክሎፕን የሚያክል የለም ይላል አንድ ስለ ሊቨርፑል የሚዘግብ ጋዜጠኛ አንድ ቦታ ላይ ጽፎ ስመለከት። ይሄንን ነገር ይሄን ከመረመርክ ይኸውልህ በሊቨርፑል የምልመላ ሂደቱ ተቀይሯል። የታክቲክ አስተሳሰቡ ተቀይሯል። የሰው አስተዳደር አካሄዱ ተቀይሯል። ያልተሻሻለ ነገር የለም። በክሎፕ መምጣት መንፈሱ ሁሉ ነው የተቀየረው። ከእያንዳንዱ ተጫዋች እስከ መጨረሻዋ እንጥፍጣፊ ድረስ ያለውን ችሎታና ጥረት አውጥቶ እንዲጫወት የሚያደርግ ስነ ልቦና የርገን ክሎፕ ገንብቷል። ይህንን አነጋገሬን በደንብ ይኸው። እያንዳንዱ ተጫዋች ጀምስ ሚልነር ነው፣ ትሬንት አሌክሳንደር፣ አሊሰን ቤከር ነው ወይስ ሞሐመድ ሳላ፣ ሁሉም ብቻ በሊቨርፑል መልበሻ ቤት ውስጥ የሊቨርፑል ዋና ቡድን ውስጥ የገባ ተጫዋች ሁሉ ካለው ብቃት ይኸውልህ ጥረቱን አንዲት percent እንዳይቆጥብ እስከ መጨረሻዋ ጠብታ ድረስ ጥረቱን እንዲሰጥ፣ ችሎታውን እንዲያሳይ፣ ታታሪነቱንም እንዳይቆጥብ ማለት በማድረግ በኩል ይሄንን አእምሮ አሰልጣኙ ለተጫዋቾች ዘንድ አስርጸዋል። ይሄ ከባድ ነገር ነው። ይሄ ባህል ሆኗል። አሁን በሊቨርፑል መልበሻ ቤት ውስጥ ወለም ዘለም የሚል ተጫዋች አታይም። ካየ እሱ የዛ herd ምን የመንጋው አካል አይደለም። አልሸነፍ ባይነትን አሁን ደግሞ ይኸውልህ ጨምረው መጡ።
እጅ አለመስጠት በጣም resilient ነው ማነው ሊቨርፑል። አሁን ከመጀመሪያዎቹ 12 ጨዋታዎች እኮ 10 ነጥብ ያገኘው የመጀመሪያ season ኡን ሲጀምር ዘንድሮ ማለት ነው። 10ሩን ነጥብ ያገኘው ከመመራት ተነስቶ ይሄ በራሱ የሚናገረው ነገር አለ። ድንገተኛ እንዳልሆነ ያላቸው አእምሯዊ ጥንካሬ mental performance ን በደንብ የሚገልጽ እና ክሎፕ ምን ይላሉ? የላቀ የተመረጠ ታክቲካዊ ቴክኒካዊ ችሎታ ሊኖርህ ይችላል። ቴክኒካዊ ተሰጥኦ በጣም በጣም ያደገና በዛ የተሰጠህ ልትሆን ትችላለህ። ነገር ግን ያንን ችሎታን ለማሳየት ዝግጁነት ከሌለህ ምርጥ ሆነህ ልትታይ አትችልም ይላሉ። ዝግጁነት ምንድነው? የአእምሮ ዝግጁነት፣ የአካል ዝግጁነት። ተሰጥኦ ብቻ በቂ አይደለም። ከዚህ በፊት ብያለሁ አይደለ? Talent is not enough ለሁሉ ነገር፣ ለወጣት ተጫዋቾችም ቢሆን ወደ ላይ ለማደግ talent is not enough። Talent ብቻ በቂ አይደለም። Talent ብቻ በቂ ነው ብሎ የሚያስቡ በጣም የተሳሳቱ ሰዎች አሉ በሀገራችን እግር ኳስ። Talent አንድ ነገር ነው፣ ግን talent ለብቻው በቂ አይደለም። Talent እያለ የመጫወት ፍላጎት ከሌለህስ፣ ለአሰልጣኙ የመጫወት ፍላጎት ከሌለህስ፣ ከቡድኑ ሌሎች ጓደኞች ጋር ስምምነት ከሌለህስ፣ ወይ moody ብትሆንስ፣ ፀሐይ ሲወጣ የምትጫወት ደመና ሲመጣ ወለም ዘለም የምትል፣ ይሄ ሁሉ በምን ውስጥ ነው የሚካተተው? በተጫዋቹ የአእምሮ ሁኔታዎች እዛ ውስጥ ነው የአእምሮ performance ውስጥ የሚካተተው። ይሄንን performance ለመጠበቅ ደግሞ ይኸውልህ አንድ ተጫዋች ጤናማ መሆን ብቻ አይደለም የሚያስፈልገው፣ motivation መነሳሳት ይፈልጋል። ይሄን መነሳሳት ክሎፕ ይኸውልህ በሊቨርፑል ውስጥ አምጥተውታል። እና ምንም ነገር ለማግኘት በየትኛውም የህይወት ዘርፍ አሉ ክሎፕ፣ ምንም ነገር ለማግኘት የሚያስችልህን የመጀመሪያ እርምጃ ለመራመድ ያንን ነገር እንደምትችለው ማሰብ ማወቅና ማመን አለብህ። በመጀመሪያ ከዚህ ፒያሳ ሄዳለሁ በእግሬ ሩቅ ነው። አይ አልችልም ብለህ ካሰብክ አትነሳም። እችላለሁ ብለህ ግን ካሰብክ ግን ትደርሳለህ። አሰብክበት ማወቅና ማመን አለብህ። መጀመሪያ ማድረግ ትፈልጋለህ፣ ማሸነፍ ትሻለህ። ከዚያ ምንድነው የምታደርገው? መንገዱን ትፈልጋለህ። እንዴት ነው ማሸነፍ የምችለው? እና ክሎፕ በተፈጥሮ በራስህ የምትተማመን ሰው ከሆንክ ፈተናን ለመጋፈጥ አትፈራም ይላሉ። ይሄንን ሐሳባቸውን የቡድን ውስጥ ያሰረጹት። ምንም አይነት ቻን ኪንግ ፓወር ላይ ይሁን ኤቲሃድ ላይ ይሁን ሳን ፓውሎ ላይ ይሁን የትም ተጋፈጠው፣ ምንም የዓለም ፍጻሜ አይመጣም። ይህን ነገር ታዲያ ባለፉት 2 ዓመታት እየሞከሩ እየሞከሩ እየገነቡ እየገነቡ ደርሰው ነው አሁን climax ኡ ላይ ያደረሱት። ላይ ጣሪያው ላይ እየደረሰ ነው። ክሎፕ በፕሪሚየር ሊግ በሊቨርፑል አሸናፊ መሆን እንደሚችሉ አምነው ነው ፈተናውን በመተማመን የተጋፈጡት ከዓመታት በፊት። እና በጨዋታዎቹ ላይ እየወደቁ እየተነሱ ለዘንድሮ ወደ ስኬታማነት ያመራ ዋንጫውን አያገኙም ብሎ ለመገመት በጣም አዳጋች በሆነበት ደረጃ ላይ ቡድኑን አድርሰውት ሁላችንም እጃችንን እንድንሰጥ እያደረጉ ነው። በሊጉ ላይ ሲቲ፣ ሌስተር፣ እገሌ እገሌ አይ ከዚህ በኋላ ተስፋ የላቸውም ሊሆን አይችልም ወደሚል መደምደሚያ ሁላችንም እያመጣ ነው። እና አሁን ቁጥሮቹን ብትመለከት ሊቨርፑል ያለበትን ይሄንን አሁን ሁሉ የተናገርኩትን ነገር እንዴት እንዳሳካው በደንብ ማስረጃ ሆኖ መቅረብ የሚችል ነው። ካለፈው ሰኔ ወዲህ ያገኛቸውን ዋንጫዎች ተመልከት። ቻምፒየንስ ሊግ ዋንጫን አግኝቷል። የአውሮፓ ሱፐር ካፕን አግኝቷል። የፊፋ የዓለም ዋንጫን አግኝቷል። ይሄ ብቻ ነው። በሊጉ ላይ 97 ነጥብ የሻምፒዮን ነጥብ ነው ያገኘው። 98 ያገኘው ማንቸስተር ሲቲ በአንድ ነጥብ በልጦት ሻምፒዮን ሆነ እንጂ 97 አምጥቶ ሻምፒዮን ያልሆነ ብቸኛው ክለብ ሊቨርፑል። ይሄ በራሱ ሌላ achievement፣ ሌላ ውጤት፣ ሌላ ስኬት ነው።
በ18ቱ ጨዋታዎች የሰበሰባቸውን ነጥቦች እስከ ትላንትና ምሽት ድረስ ከዚህ ቀደም በየትኛውም የሊጉ ክለብ የተመዘገበ አይደለም። ይሄ ታይቶ አይታወቅም። ተጫወተ 18፣ አሸነፈ 17፣ አቻ 1፣ የሰበሰበው ነጥብ በአጠቃላይ የአርሰናል invincible እንኳን በዚህ ሰዓት ላይ በዛ በውድድር ዘመን 2003 2004 ላይ ይሄን ያህል ነጥብ አልሰበሰቡም። እንግዲህ ከሁለተኛው አሁን 52 ነጥብ ነው ያላቸው እና 39 ስንት ማለት ነው? 13 ነጥብ ልዩነት ከ18 ጨዋታ በኋላ 13 ነጥብ gap የፈጠረ ማን ነው? ከዚህ በፊት አለ ወይ? ይሄን ሁሉ መጠየቅ ያስፈልጋል። ከመጀመሪያ 17 ጨዋታ የትላንቱን እንኳን ባንጨምር 40 ነጥብ ላይ የደረሰ ከ40 በላይ ነጥብ ያስመዘገበ ብቸኛው ክለብ ሊቨርፑል አምና ነበረ። የሚገርምህ ከ40 በላይ ነጥብ የሰበሰበ በ17 ጨዋታ አምና ማን ነበር? ሊቨርፑል። አይ የሆነ ነገር እየተሰራ እንደሆነ ሌሎች ሌላ አይደለም። ዘንድሮ ታዲያ ይሄንኑ momentum ይዞ መጣ፣ አሻሽሎት እንዲያው በጨዋታ 2.88 ነጥብ ነው እየሰበሰበ የመጣው። በዚሁ ከቀጠለስ በየጨዋታው 2.88 ነጥብ የሚያገኝ ከሆነ የውድድር ዘመኑን በ109 ነጥብ ነው የሚጨርሰው። እዚህ በግማሹ season performance ከሄደ የነጥብ ሪከርዱንም ያሻሽላል ማለት ነው። አሁን ደግሞ ምን መጥቷል መሰለህ? አዲስ ነገር መጥቷል ሰሞኑን። በዚህ በእንግሊዝ ፕሪሚየር ሊግን አማዞን እያስተላለፈ ይገኛል በአዲስ ኮንትራት ማለት ነው። አሁን ዘመኑ ደግሞ የአማዞን አማዞን አማዞን ሆኗል ፋሽኑ። እና አማዞን ጨዋታዎችን ሲያስተላልፍ አዳዲስ ነገሮች ይዞ መጥቷል። አንድ አዲሱ ነገር አሁን በቅርብ ጊዜ ከመጡት xG የሚባል expected goal የሚባል የአንድ ጎል ጎል ሊሆን ይችላል የሚባልበት ግምት አለ አይደል? ግምታዊ መደምደሚያ በ xG ይለካል። ይሄኛው ደግሞ አሁን አማዞን ያመጣው አንድ ቡድን በጨዋታ ላይ የማሸነፍ እድሉ ምን ያህል ነው የሚል በጣም እውቅ በሆኑ የ data ባለሙያዎች የተቀመረ ፎርሙላ አምጥተዋል። አዋቂዎች ናቸው እነዚህ፣ የ data ሳይንቲስቶች ናቸው። በእግር ኳሱ ዓለም ላይ ይሄ ሊሰራ ይችላል ብለው ተመራምረው ያገኙት እና በየደቂቃው ላይ በጨዋታው moment ኦች ላይ ማለት ነው፣ በየደቂቃው አንድ ቡድን ከሚያቀብለው ኳስ፣ የኳሱ ቅብብል አይነት፣ ከማጥቃቱ አካሄድ፣ ከሚያበላሸው ከማያበላሸው ኳስ፣ ከጎል ሙከራዎች ከመሳሰሉት ብዙ መመዘኛዎች አሉ። ከዚህ ይወስዱና ይሄንን ጭምቅ አድርገው ይሄንን ጨዋታ የማሸነፍ probability ወይም እድሉ ይሄን ያህል ነው ይላሉ። የሊቨርፑል ዘንድሮ በየደቂቃው የማሸነፍ እድሉ 65% እንደሆነ ነው በዚህ በአዲሱ data እየተገለጸ ያለው። 65% በጨዋታ moment ኦች ላይ ሁሉ የሚያሳያቸው ነገሮች ጨዋታውን አሸንፎ ሊወጣ እንደሚችል ጠቋሚ ናቸው። ይሄ ግድ ኳስ ተቆጣጥሮ መቆየት ማለት አይደለም። ይሄ በቃ ያለፈበት ጊዜ ያረጀ ያፈጀ ሐሳብ። ኳሱን ስለያዝክ ብቻ አታሸንፍ። ኳሱን ይዘህ ኳሱን መጠቀም ከቻልክ ነው የምታሸንፍ። ኳሱን ስለያዝክ ብቻ፣ የ possession stat ሰማይ ስለነካ ብቻ በጨዋታው ላይ ጥሩ ነህ ማለት አይደለም። ኳሱን ትይዛለህ፣ ግን ያዝከው ግን በዓላማ ከሆነ እና በዓላማ በተግባር ካስመሰከርክ yes ልክ ነው። ኳስ መያዝ ብቻ ግን አይደለም። አሁን በዚህ በ winning probability ብዙ ነጥቦች ናቸው የተሰበሰቡት። አንድ እንዲያውም በዚህ ላይ ብቻ የተጻፈ ጥናታዊ አይቼ ነበር፣ የ data ባለሙያዎቹ እንዴት እንደፈጠሩት። ይሄ ፕሮግራም አይበቃም እናብራራው ብንል football በደረሰበት የኢንዱስትሪ ደረጃ፣ በደረሰበት የዓለም አቀፍ ትኩረት ደረጃ እንደዚህ አይነት ባለሙያዎች ሁሉ የሚሳተፉበት በጣም ትልቅ ትልቅ ዘርፍ እንደሆነ ይታወቃል። እና ይሄን አምጥቷል። 65% በጣም ብዙ ነው ዘላለም። በየጨዋታው ላይ በየጨዋታው በ90 ደቂቃ እኮ አይደለም፣ በሚወስዷቸው moment ኦች ሁሉ በጨዋታ moment ኦች። ይሄ ታዲያ 65% ከአምና ጨዋታዎች ከተነሳ በጣም የተሻለ በጣም ተሽሎ ሊቨርፑል ተሻሽሎ እንደመጣ የሚያሳይ እና ለዚህ ነው እንግዲህ እነዚህ ነገሮች ሁሉ ሰብስበህ ስትመለከት ሊቨርፑል ዘንድሮ የፕሪሚየር ሊግ ሻምፒዮን የማይሆንበት እንዳይሆን የሚያደርገው እንቅፋት የሚኖር አይመስልም። መሰናክሎቹን ሁሉ በቀላሉ እየዘለለ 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 ርቆ እየመራ እየተወዳደረ ነው የሚገኘው። ይህ ደግሞ አንተ ወደ አነሳው የመጀመሪያ ነጥብ ልመለስ፣ በሱ ልደምድመው ይሄንን የፕሮግራም segment። በአንድ ዓመት የመጣ ሳይሆን በሂደት ሲገነባ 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 የተከፈቱ ቀዳዳዎች እየተደፈኑ አንድ በአንድ ድክመቱ እየታረመ የተደረሰበት የመጨረሻ ውጤት ነው።
በአንድ ጀንበር የመጣ አይደለም።
አይደለም። እና የዚህ ሂደት ደግሞ መጨረሻ ተጠናቀቀ የሚባለው ቻምፒየንስ ሊግ ዋንጫን ስላገኘ አይደለም። ይሄ ሂደት በስኬት ተጠናቀቀ የሚባለው በዛ በፕሪሚየር ሊግ ዋንጫ ላይ የሊቨርፑል ቀዩ ሪባን ተንጠልጥሎ ጆርዳን ሄንደርሰን ወደ ላይ ሲያነሳው፣ ሄንዶ መቼም ለምዷል። ስንት ዋንጫ አነሳ አይደል? ከሰኔ ወዲህ ሶስት ዋንጫዎችን አንስቷል። እና ግን የሊቨርፑል community በጣም የሚጠብቀው ደግሞ አንድ ዋንጫ ይቀራል። እሱን ለማሳካት ነው እንግዲህ ሽምጥ እየጋለቡ የሚገኙት።
ያው ሂደቱ እንግዲህ ቀደም ሲል እንዳልከው የብዙ አመት ሂደት ውጤት ነውና ከሂደቱ ጋር ተያይዞ ደግሞ የየርገን ክሎፕ ብቻ ሳይሆን እነ ብሬንዳን ሮጀርስም ይጠቀሳሉ እኮ።
አዎ፣ ይሄኛው እንግዲህ ሰፊ ርዕስ የሚፈልግ፣ ሰፊ ትንተና ይፈልጋልና እሱን ወደ በኋላ ከጀመርኩኝ ስለማልጨርስ ነው፣ እረፍት ያስፈልገኛል። እንዲሁም ደግሞ በጣም የሚያስገርሙ፣ የሚያዝናኑ፣ ጥሩ እይታ ያላቸው የአድማጮቻችን አስተያየቶችም አሉ። ለነሱ ቦታ አትጋፋ።
እሱም እናካትታለን። አድማጮቻችን ብስራት ስፖርትን እየተከታተላችሁ ነው። ገና የሌስተርና የሊቨርፑልን ጨዋታ አላበቃንም። እስከ 5 ሰዓት ድረስ እንመለከታለን። ከአጋሮቻችን መሃል አንዱ አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት ነው። በአዲስ መልክ የተጀመረው የሻማና ጧፍ መስራት ስራ በአዳዲስ ማሽኖች በተለየ ሁኔታ በአዳዲስ መልክ እየተሰራ ነው የሚገኘው። እንግዲህ በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር የተጣራ ትርፍ ያስገኛልና በዚህ ብዙዎች በህይወታቸው በቀየሩበት የሻማና ጧፍ መስራት ስራ ተሰማሩበት እያለ ነው። የጥሬ ዕቃ አቅርቦትም አዘጋጅቷል አዲስ እይታ። እንዲሁም ሌላው እርሳስ የማምረት ቢዝነስ ነው። በዚህ ስራ ብዙዎች እየተሰማሩ ውጤት እያገኙበት ነው። በወር እስከ 35 ሺህ ብር ትርፍ ያስገኛል። በዚህ ላይ የገበያ ትስስርም ይፈጥራሉ ብለዋል። በተጨማሪም የወዳደቁ ጀሪካኖችን በመፍጨት የሚሰራ ቢዝነስ ነው። በዚህ ስራ ደግሞ በወር ከ32 ሺህ እስከ 36 ሺህ ብር ትርፍ ይገኝበታል። ይሄ የፕላስቲኮችን recycle በማድረግ የሚሰራ ቢዝነስ ነው። በዚህ ስራ ከተሰማሩ በወር ከ32 ሺህ እስከ 36 ሺህ ብር ንጹህ ትርፍ ያገኛሉ እያሉት ነው አዲስ እይታዎች። እንዲሁም ቾክ የማምረት ቢዝነስ ነው። ይሄ ደግሞ አዋጪ ቢዝነስ ነው። በወር ከ15 ሺህ እስከ 20 ሺህ ብር ትርፍ የሚያስገኝ በመሆኑ በዚህም ስራ ቢሰማሩ አሁን ደግሞ ቾክ የማምረት ስራ የሚፈለግበት ወቅት በመሆኑ በየአካባቢው ተፈላጊ ቢዝነስ ነው። ስለዚህ በወር ከ15 ሺህ እስከ 20 ሺህ ብር ትርፍ ያስገኛልና የቾክ የማምረት ቢዝነስም ይሰማሩበት እያሉት ነው። ሌላም በርካታ የቢዝነስ አማራጮች አሉ። ሜክሲኮ ኬኬር ህንጻ ሁለተኛ ፎቅ ቢሮ ቁጥር 227 ብትመጡ በርካታ የቢዝነስ አማራጮችን እናንተ በምትፈልጓቸው በእናንተ አቅም ደረጃ ባላችሁ ካፒታል ደረጃ በርካታ ቢዝነሶችን እንድትሰሩ እናማክራችኋለን። አብረን እንሰራለን። ኑ ኬኬር ሜክሲኮ ኬኬር ህንጻ ሁለተኛ ፎቅ ቢሮ ቁጥር 227 እያሉት ነው። ለበለጠ መረጃ ደግሞ 0978 21 21 21 ላይ ብትደውሉ፣ 0978 21 21 21 ላይ ብትደውሉ አዲስ እይታን ብቻ ታገኛላችሁ። ኑ እናማክራችኋለን እያሉ ነው። ቤተሰብ ሰብሰብ ብሎ ገበታው ሙሉ ሆኖ በሳቅ በጨዋታ ገበታውን ምግቡን እያጣጣሙ ደግ ደጉን እየተመኙ ቤቶን ደስታ ሞልቶት ፍቅር ግን ከሌለ ምኑን ሰላም ሆነ? ለሁሉም ቀዳሚው ፍቅር በመሆኑ ለቤቶም ለጥሞም ፍቅሯን ይምረጡ። ፍቅሯ በቀዳሚነት የሚመርጡት በሄዱበት ቦታ ሁሉ የሚጠጡት በፈለጉት መጠን ቀርቦሎታል። ሲጎነጩት ፍቅር ፍቅር ይሎታል። ፍቅር ውሃ ስሙን ይመስላል፣ የሚጠጣ ሁሉ ይወደዋል። ፍቅሯን ይጠጡ እርካታን የሚያገኙ። በዛውም ድርጅቱ 2 ሳንቲም ለታዳጊ ሕፃናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን በጠጡ ቁጥር የበጎ ዓላማው ተሳታፊ መሆኑን እንዳይዘነጉ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣ ሁሉ የተስማማ ወጋገን ባንክ ያዘጋጀው የ2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። እርሶስ እድለኛ ለመሆን የሽልማት ዕጣ ቁጥሩን ይዘዋል? ካልያዙ ፈጥነው የዚያ አጓጊ ሽልማት ባለዕድል የሚያደርጉትን የሽልማት ዕጣ ቁጥር የያዙ። ምን ይህ ብቻ፣ 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከሞባይል ስጦታ ጋር አዘጋጅተን እንጠብቆታለን እያሉት ነው። ብዙዎች ከወጋገን ይቀበሉ፣ ይመንዝሩ፣ ይሸለሙ መርሃ ግብር ከዘመድ ወዳጅ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከውጭ ሀገር የተላከላቸውን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥራቸውን ይዘዋል። እስከ የካቲት 3 በሚቆየው ሽልማት የተላከሎትን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥሩን የያዙ። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኮ ይደርሶታል። የተላከሎትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ። እርሶ ብቻ ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። እርሶ ስራው ላይ ያተኩሩ፣ ማድረሱን ለራይድ ትራንስፖርት ይስጡ። ሰላምና እረፍት ይሰጡታልና። አፕሊኬሽኑን በጉግል ፕሌይ እና አፕ ስቶር ላይ ያገኙታል። ካልሆነም 8294 ላይ ደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ራይድ ትራንስፖርትን ለየት የሚያደርገው ለድርጅቶች የዱቤ አገልግሎት ይሰጣል፣ በታማኝነቱ ይመረጣል። አያድርገውና ተሳፋሪ ዕቃ ረስቶ ቢወርድ እንኳን ያሉበት ድረስ መጥቶ ይመልስሎታል። ራይድን ይምረጡም፣ ሕይወቶን ቀለል ያድርጉ። ዘመናዊ፣ ምቹ፣ ቀልጣፋና ለአስተማማኝ የትራንስፖርት አገልግሎት ራይድ አለሎት። ራይድ ትራንስፖርት። እምቢልታ ሆቴልና እምቢልታ ሲኒማ በሁሉም ነገር የተሟላ በመስተንግዶ ደንበኞቹን የሚያኮራ። በሆቴሉ ዋና፣ ጂም፣ ልዩ የጾም ቡፌ ከሰኞ እስከ ዓርብ ከንጹህና ምቹ መኝታ ክፍሎች ጋር የሚያገኙበት፣ ለልጆች ደግሞ አስገራሚ ሰርከሶች፣ ፊልሞች፣ አስተማሪና አዝናኝ ቲያትሮች ከኢትዮጲስ ጋር በድንቅ አቀራረብ ይታያሉ። ዘወትር እሁድ ጧት ከልጆች ጋር ጎራ ይበሉ። በሲኒማ ቤቱ 40 ዲግሪ በሚለጠጡ መቀመጫዎች ተንፈላሰው የሀገር ውስጥ ተወዳጅ የአማርኛ ፊልሞችና ቲያትሮችን መመልከት ነው። ዛሬ በ8 ሰዓት እንዲሁም በ10 ሰዓት ካለሽ አለው ፊልም ይታያል። በ12 ሰዓት ደግሞ የረዲ በረካ እጅ ወደ ላይ satire ኮሜዲ ቲያትር ይታያል። ለቲያትር አፍቃሪያን ዛሬ በ12 ሰዓት በእምቢልታ ሲኒማ ጎራ ይበሉ። ምሽት በ2 ሰዓት ደግሞ ካለሽ አለው አዲስ ፊልም ይታያል። ዘና ፈታ ይበሉ በእምቢልታ ሆቴልና በእምቢልታ ሲኒማ። በርካታ የሀገር ውስጥና የውጭ ኩባንያዎች የተሳተፉበት ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ ተከፍቷል። ለአምስተኛ ጊዜ በሚሊኒየም አዳራሽ ያዘጋጀነው ንግድ ትርኢት ሸማቹ ጥራት ያላቸው ምርቶቹን ገዝቶ እንዲረካ እኛ ቦታውን ምቹ አድርገን ከቤተሰቡ ጋር በመምጣት ይጎብኙ፣ ይዝናኑ እያሉት ነው። ለሸመታ ሲመጡ ሚሊኒየም ባዛርን ሳይጎበኙ አይለፉ፣ በምርቶቻችን ይረካሉና። ለልጆች ምቹና ንጹህ መጫወቻ ቦታ ተዘጋጅቷል። በቂ የመኪና ማቆሚያ ከአስተማማኝ ጥበቃ ጋር እንዲሁ አለ። ለሚወዱት ሰው የገና ስጦታ በጥራትና በአይነት በገፍ ተዘጋጅቷል። የሀገራችን ተወዳጅ ድምፃውያን በሚሊኒየም አዳራሽ ደምቀው ይታያሉ። ዛሬ አርብ ነው። ቴዲዮ፣ ዜማስ እንዲሁም ዲጄ ሼር ያሉ። በቅዳሜም የተለያዩ ድምፃውያኖች ይመጣሉ። ለሚሊኒየም አዳራሽ ንግድ ትርኢት ጎብኚዎቻችን ልዩ ሽልማት አዘጋጅተናል። ውሃ የሆነች ባለ 1000 ሲሲ ቶዮታ የቤት አውቶሞቢል፣ ለሁለት ጥንዶች ዱባይ ደርሶ መልስ ትኬት ከ4 ቀን ሆቴልና መኝታ ጋር፣ 6 ባለ 40 ኢንች flat screen ቴሌቪዥኖች፣ 6 ቱርክ ሰራሽ microwave ስቶቮች። ሁሉም ሽልማቶች በየቀኑ የብሔራዊ ሎተሪ ባለሙያዎች ባሉበት በሚሊኒየም አዳራሽ ይወጣሉ። እድለኛውም እዛው ይሸለማል። የመግቢያ ትኬቱ ላይ ስልክና ስሙን በመጻፍ በተዘጋጀው ሳጥን ላይ ያስገቡ። ደንብና ሕግ ተፈጻሚ ይሆናል። ከሚሊኒየም ዱባይ ቅርብ ነው። መጥተው ይጎብኙ፣ ይሸለሙ። አዘጋጁ ስራው የሚያረካ ጆርካ ኢቨንት ነው። አጋሮቻችንን እጅግ በጣም ከልብ እናመሰግናለን። አስተያየቶቻችሁ በርከት ብሎ እየመጡ ነው። እስኪ የተወሰኑትን እንመልከት።
ክብሩ ማሙሻ እንዲህ አለን። የትናንትና ውጤት የጠበቅኩት ነበር። የአርሰናልና የማንቸስተር ጓደኞቼን ተንፈስ ያደረገልኝ ይመስላል። የብቃት እውነቱን እያወቁ ዛሬ አይምረውም እያሉ 19ኛው ሳምንት ተጠናቀቀ። በቅርቡ ለሌስተር ይከብደዋል ሲሉኝ ከራሱ ላይ 3 ነጥብ አለን ብዬ ነበር። ይኸው አልቀረም። ከአራት ንጹህ ጎል ጋር አሳክቶታል። የኔ ሊቨርፑል የሚቆም አይደለም፣ ማን አቁሞት ብሏል ክብሩ ማሙሻ።
ምን አለ የራሱን ክለብ ቢያጣጥል
ሌሎች አይ ጓደኞቹ እንግዲህ ጓደኞቹ ሲያቃጥሉት ቆይተዋል ማለት ነው።
ይተዋቸው። አርሰናል ለማንቸስተር
ዛሬ ሌስተር በቃ ዛሬ ይጥላል፣ ዛሬ እንኮታኮታ ይባላል፣ ሊቨርፑል ያልፋል፣ ይቀጥላል፣ ገሌ ይባላል፣ ያንንም ያልፋል።
አንዳንዴ እኮ ሰብሰብ ብለህ የሆነ ኳስ የምታየው ትላንትና ያየሁበት ቦታ ነበር የአርሰናልን ጨዋታና አርቴታን ያዩት ነበር። በጣም ሲንጎራደድ ወደዛ ወደዚህ ሲል ይኸው መጥቶ ሊቃጠል መጣ። ይኸው ላየው እዛ ከጋርዲዮላ ጋር ቢደሰት አይሻልም?
አዎ ከጋርዲዮላ ጥላ ስር መውጣት ግድ ይሏል። ሃይሚ ኢትዮጵያ ሊቨርፑል ደግሞ ብቅ ብላለች። ምን አለች? መንሱር እስኪ ፕሮግራምህን በኡኡታ ጀምር። ጠላት የሊቨርፑል ደጋፊ ነው ሊልህ ይችላል፣ ግን የሊቬ መሆን መመረጥ ያስፈልጋል በላቸው። ምን አይነት ክሎፕ ምን አይነት ሊቨርፑል ነው ትላንት የተመለከትነው? ጭራሽ ድካም አለባቸው ስንል እሳት ለብሰው እሳት ጎርሰው ይምጡ። አሊሰን ለምን እንደገባ አልገባኝም። ሌስተሮች አንድ ደህና ሙከራ እንኳን ሳያደርጉ ሊቬ በሜዳው የሚጫወት ይመስል ነበር። ዛሬ እያንዳንዱ ተጫዋች የሚወራላቸው ናቸው። ሄንዶ፣ ኬይታ ከቃላት በላይ ናቸው። ቫን እሱማ ዝም ይሻላል። ትንሿ ልጅ ቅመም ትሬንት ግን ምን አስበው እስቲ አስበው፣ ሁለት assist አንድ ጎል፣ ከሱ በላይ assist ያደረገ አንድም ተጫዋች የለም። ቦቢ ፈርሚኖ ማለቷ ነው፣ ወደ ብቃቱ ተመልሷል። ሶስት ጨዋታ ላይ ጎል አስቆጥሯል። ብቻ የትናንቱ ሊቨርፑል ይለያል። እስቲ ወንድ የሆነ ክለብ ያቁመን ብላለች። ይሄ አስተያየት በመወያያ ነጥቡ ስር ነው የተጻፈው እና ብዙ አድማጮች ከታች የማንቸስተር ደጋፊዎችም ተሟግተዋታል እና በኋላ ግን እንኳን ደስ አለሽ ደግሞ ብለዋታል። አሁን እዚህ ጋር ይሄ football ባህሪ ነው። የሊቨርፑል ዘመን ነው አሁን ያለንበት። ቻምፒየንስ ሊግን አሸንፈዋል። ዘንድሮም ያው በዚህ በምንለው መልኩ ጠንክረው መጥተው እየመሩ ነው የሚገኙት። የሊቨርፑል ዘመን የቀዮቹ ጊዜ እንደሆነ መቼም ጥርጥር የለውም። ስለ ሊቨርፑል ማውራትም አብዝተናል። ግን ደግሞ የሊቨርፑል ደጋፊዎች በዚህ ስንት ዘመን ቆዝመዋል። ያኔ ሲወቀሱ፣ ያኔ ሲተቹ፣ ያኔ በተቃራኒ ደጋፊዎችም ሲብጠለጠሉ ቆይቷል። አሁን የነሱ ተራ ነው እና ምን ልልህ ነው፣ ይሄ መወያየቱ መቀላለዱ ምኑ እንደው በሚያምር ሁኔታ መተነኳኮሱም ጥሩ ነው።
የእግር ኳስ ባህሪው ነው።
ጨዋነቱ እስካለ እኔ ማልወደው ስድብ ሲኖር መሰዳደብ ሲኖር አለመከባበር አለ። ግን እንደዚህ አይነት የበለጠ football ምንድነው ጨዋታው አንዴ ይደረግና ብዙ አስተያየቶች ጥሎልህ ይሄዳል። የምትወያይበት አለ፣ ቀኑን ሙሉ፣ ሳምንቱን ሙሉ፣ ለወር ሁሉ ታወራበታለህ አይደል? ይሄ ነው የምንወደው እግር ኳስ ባህሪ። እና አንዳችን ከሌላችን ጋር እንዲህ ስንነጋገር ታዲያ የሌላውንም ስሜት እያከበርን ነው መሆን ያለበት። በጥሩ መልኩ መበሻሸቁ ችግር የለውም። ስድብ ግን ተገቢ አይደለም። እና እኔ ምኮራው ደግሞ በብስራት ስፖርት በዚህ ሳምንት አንድ ስድብ ነው ያጠፋሁት። አንድ ሰው ነው ባልሆነ ርዕስ ገብቶ ከትላንትና በስቲያ መሰለኝ ከሁለት ቀን በፊት እዛ ውስጥ ያለውን ሰላማዊ ማህበረሰብ ሊረብሽ ሲል አገኘሁትና ዘግይቼ ነው ያየሁት። ብዙ ወደ 26 መልስ ተሰጥቶታል። እና ይሄ ፕሮግራም አሁን ያለውን የ betting የውርርዱን በለው የቁማሩን ባህሪ ማነው ባህል እያሞጋገሰ እንደሆነ አድርጎ አስቀምጧል። ደግሞ የተሳሳተ መነሻ ያለው እና ትውልድ አጥፊ እንደሆነ ከዛ ሌሎች ደግሞ ለእግር ኳስ የሚቆረቆሩ የዚህ ፕሮግራም ቤተሰቦች ደግሞ ብዙ መልስ ሰጡት እና አንዳንዶቹ በምክንያት ሌሎቹ ደግሞ በስሜት እነሱም ራሳቸው ሲሳደቡ ያንን አጠፋ ነው። መሰዳደቢያ አይደለም ይሄ መድረክ እና ካየነው እናጠፋዋለን። ግን በቅጡ በምክንያት ግን መተቻቻ ነው፣ ችግር የለውም። በምክንያት እኔንም ቢሆን ዘላለም ፕሮግራሙ ችግር የለውም። ስድብ ግን አንዳችን ከአንዳችን ጋር አይገባም። ይልቅስ ብንማማርበት ነው የሚሻለው። የሃይሚ ኢትዮጵያ አስተያየት ለሌሎች ደጋፊዎች የተሰጠ ሐሳብ ቢሆንም ግን ጤናማ ነው። ያ የእግር ኳስ ባህሪ
ጤናማ ግን ለውጥ አለው። አሁን እኮ ስድድቡ እየቀነሰ በምክንያታዊነት ጥሩ እየሄዱ ነው።
አይ የለም አሁን ብስራት ቤተሰቦች ላይ የለም። አልፎ አልፎ እንክርዳድ አይጠፋም። እሱን ነቅለህ ትጥለዋለህ። በቃ አለቀ። እሺ አድማጮቻችን፣ ሌሎች ርዕሶች ስላሉን እነሱንም ሽፋን መስጠት ስላለብን ወደ እነሱ
እንመልከት። እንግዲህ ትላንትና የሌስተርና የሊቨርፑል ጨዋታ በኪንግ ፓወር አሁንም ኃያልነቱን እያሳየ ቀጥሏል። ከዚህ በኋላ እንግዲህ የትኛው ክለብ ነው ሊያቆመው የሚችለው? ምክንያቱም የመጀመሪያው ዙር በድል የተወጣቸው ክለቦችን ሁለተኛው ዙር የሚያገኛቸውና ከዚህ በኋላስ እንግዲህ እየቀለለው የሚሄድ ይመስላል። እንግዲህ አሁን የኳስ ባህሪ መቼም መጨረሻው ባይታወቅም ግን ከዚህ በኋላ
አይ no፣ እኔ አንድ reservation አለኝ ዘላለም፣ አንድ በተገደበ ሁኔታ ማሰብ የምፈልገው የትላንትና ምሽት ላይ አይደለም፣ ከዛ በፊትም ሊቨርፑል የዘንድሮ ሻምፒዮን ሊሆን እንደሚችል የነጥቡ ስፋት መነሻ አድርጌ እምነቴን ያለኝንም የራሴን እምነት ስናገር ነበረ። ሁል ጊዜ ቆይ እስቲ ይሄን ያህል ጨዋታ ይቀራል አንበል፣ realistic እንሁን። ይሄ እዚህ ሊግ ላይ ሊቨርፑል ለረጅም በርካታ ጨዋታዎችን በተከታታይ ይጥላሉ ወይ ደግሞ ተፎካካሪዎቹ ደግሞ ያለማቋረጥ ሳይዋዥቁ ደግሞ ነጥቡን ይሰበስባሉ ወይ? ሁለቱ አንዱ ቢሆን አንደኛው አይሆንም አይደለ? እና ይሄ የሚሆን አይደለም። በቃ ሊጉን እየተከታተለን እንቆይ። ግን ሊቨርፑል ሻምፒዮን መሆኑን ዘንድሮ በደንብ በጉልህ አሳይቶናል እያልኩኝ ነበረ። ግን አንድ reservation የምልህ ነገር አሁንም ሊቨርፑል ሳይሸነፍ season ኡን ይጨርሳል ብዬ መገመት ይከብዳል። ምክንያቱም ይሄ 2003 2004 አይደለም። ያኔ ሊጉ የሁለት ፈረሶች እሽቅድምድም ነው። አሁን ግን ተመልከቱ፣ በብዙ አድጓል። ራሱ ፕሪሚየር ሊግ በጣም ኃያል ሆኗል። ፉክክሩ ከባድ ሆኗል እና እንደ ትላንቱ ምሽቱ አይነት አስደናቂ ውጤት ቢመዘገብም ያላሰብከው በዚህ ጎል ልዩነት ይሆናል ብለን አላሰብንም። ከካታር ነው የመጣው ቡድኑና ምንም እንኳን ቡድኑ እንዴት እንደተዘጋጀ ትላንት ለአድማጮች ስንናገር ብንቆይም ግን ቢሆንም በ season ኡ እስከ መጨረሻው ይሆናል ብዬ አላስብም። አንድም ሁለትም ሽንፈት ሊኖር ይችላል። ሻምፒዮንነቱ ግን በግሌ አሳምኖኛል። በግሌ ከሊቨርፑል ሌላ ዘንድሮ የፕሪሚየር ሊግ ሻምፒዮን ምናይ አይመስለኝም። በእነዚህ ምክንያቶችና በሌላም በሌላም ለብቻ አንድ ፕሮግራም ብንይዝለት እንችላለን። ትላንትና ትሬንት አሌክሳንደር አርኖልድ የጨዋታው ኮከብ መሆኑን ይኸው አድማጮችም መላው የዓለማችን እግር ኳስ ቤተሰብ ሁሉ ሲመሰክር አምሽቷል። የጨዋታው ኮከብ ሆኖም በፕሪሚየር ሊጉ የተሸለመውም እሱ ነው። እንግዲህ በመጀመሪያ ገና ለሊቨርፑል የሙከራ እድል ለማግኘት በእጣ እኮ ነው ያለፈው። ታሪኩ እንደሚያሳየው እሱ ራሱ ሲናገርና ከትምህርት ቤት በእጣ ነው ያለፈው። አንድ የተወሰኑ ልጆች አሉ፣ ከነሱ መካከል በእጣ እሱ ደረሰው ሄደ ለሙከራ ማለት ነው። ይሄ ልጅ ነው ዛሬ እንደዚህ የምናወራለት እና ከእድሜው በላይ በራስ መተማመን የተገነባ፣ ከተከላካይነቱም በላይ በማጥቃት የተካነ፣ ከማጥቃትም በላይ ደግሞ የጎል ዕድሎችን በመፍጠር የሚሞገስ ወጣት ነው። ሊቨርፑል ለረጅም ጊዜ የሚያገለግለውን የቀኝ መስመር ተከላካይ ወይም full back አገኘ ካለን ቆይቷል። በዚህ ፕሮግራም እንኳን ሁለት በብስራት ስፖርት ሁለት ፕሮግራም ተሰርቶለት፣ አዎ ያንን ዛሬ መድገም አንችልም። አንድ ቀን እሁድ፣ አሁን በቅርቡ ደግሞ የሊቨርፑሉ playmaker ብለን ሌላ ታክቲካዊ ቴክኒካዊ ጉዳዮችን አካተን ደግሞ በሁለተኛ በሌላ ፕሮግራም ሽፋን ሰጥተነዋልና የበለጡ ሌሎች ጨዋታዎችን አድርጎ ደግሞ በታክቲኩ በኩል ሲበስል በቴክኒኩ በኩል ሲያድግ ያኔ ደግሞ ሌሎች አዳዲስ የምታወራላቸው ርዕሶች ይኖራሉ። አሁን የትሬንት አሌክሳንደር አርኖልድ ጎል የመፍጠር ብቃት ነው የሚያስገርመው። የክሎፕ ሊቨርፑል ዘንድሮም በ fullback ኦቹ የመጠቀሙ ነገር አጠናክሮ ቀጥሎበታል። ትላንትና ብቻ ትሬንት አሌክሳንደር 17 cross ነው ያወጣው። የተቀሩት የቡድኑ አባላት ያወጡትን cross ብትደምረው 16 ነው። ከ16ቱ ደግሞ የበዛውን ማን ነው? ሮበርትሰን ነው 10ሩን ያወጣው። በሮበርትሰን እና በትሬንት አሌክሳንደር አርኖልድ መሃል በሁለቱ fullback ኦች 27 cross ነው የወጣው። ይሄ cross እንደው ይሄ ዝም ብሎ gung ho የሚሉት እነሱ አይነት አጫወት ለመጫወት ታስቦ ሳይሆን የታቀደበት ነው። የታቀደበት ነው። የጎል ዕድሎችን የሚፈጥሩበት ትልቁ መሳሪያቸው ነው። ይሄ የክንፍ ጨዋታ ከክንፍ የሚሻሙ ኳሶች እና ከዚህ ውስጥ ስምንቱ ኢላማቸውን የጠበቁ ናቸው። ከ17ቱ ማለት ነው። ከሁለቱ fullback ኦች ድምር cross ከ17ቱ ስምንቱ ኢላማቸውን የጠበቁ ናቸው። ከስምንቱ ደግሞ አምስቱ የትሬንት አሌክሳንደር አርኖልድ። አሁን እዚህ ጋር ኢላማ መጠበቅ ምን ማለት ነው? እኔ እያወራ ያለሁት አሁን ስለ cross ነው። አሁን የእነዚህን fullback ኦች ጥቅም በደንብ እየነገርኩ ነው። Cross ደግሞ ከሆነ ከግራና ከቀኝ ክንፍ ተሻጋሪ ኳስ ወደ ሳጥን ውስጥ ሲጣል ማለት ነው። ወደ ሳጥን ውስጥ ሲጣል ደግሞ ማን ነው የሚያገኘው? ለጎል የሚሻማ ተጫዋች ወይ second assist ይሆናል፣ ወይ ቀጥታ assist ይሆናል፣ ወይ ደግሞ አታውቅም ሊበላሽም ይችላል። እና ከዚህ ውስጥ 8 ኳስ ለታሰበለት ተጫዋች ደረሰ ማለት በሌስተር ፍጹም ቅጣት ምት ሳጥን ውስጥ 8 ጊዜ ቢያንስ አደጋ ተፈጥሯል ማለት ነው፣ ወይም አደጋ የመፈጠር እድል ተገኝቷል ማለት ነው። ለሊቨርፑል ጠቃሚ የሆነ ለሌስተር አደጋ። እና ይሄ እነዚህ cross ኦች በእነዚህ ሁለት ተጫዋቾች በኩል መዘውተራቸው አዲስ ነገር አይደለም። የትላንትናው የትሬንት አሌክሳንደር 17 cross ግን ከሮበርትሰን ጋር ሚዛን ላይ የሚቀመጥ አይደለም። 10 ለ17፣ ከ17ቱ ደግሞ ፍሬያማ ነው። አንተ እኮ 17 cross አውጥተህ ሁለት ጎል ከተቆጠረ፣ ሁለት assist ካረክ ምን ትፈልጋለህ? ሁለት assist አድርጓል። አንደኛው እንዲያውም ፍጹም ቅጣት ምቱ አወዛጋቢ ነው። እርግጥ ካግላር ሶዩንቹ የነካው ኳስ ፍጹም ቅጣት ምት ነው ወይስ አይደለም የሚለው በጣም የሚያወዛግብ ነው። እንደ አርቢትሩ አስተያየት ነው። አርቢትሩ ደግሞ ፍጹም ቅጣት ምት ነው ብሏል። ግን ኳሱ ከየት ነው የተነሳው? ከትሬንት አሌክሳንደር አርኖልድ መነሻው ሁሉ ነገር ነው ማለት ነው። ትላንትና ለተቆጠሩት ጎሎች ሁሉ ምክንያት እሱ ነው። እሱም አስቆጥሯል። ለፍጹም ቅጣት ምት አስገኝቷል። በተዘዋዋሪ ሁለት ኳሶችን assist አድርጓል። ይህ ሰው 10 ቁጥር ቦታ የሚጫወት playmaker አይደለም፣ የመስመር ተከላካይ ነው። ከዚህ በላይ እንዴት ልትገልጸው ትችላለህ? ጨዋታውን ላልተመለከቱ የእግር ኳስ ቤተሰቦች ይሄንን ብትል ብቻ የትሬንት አሌክሳንደር አርኖልድን የምሽቱን የሊቨርፑል አገልግሎትና ብቃት በደንብ የሚገልጽ ይመስለኛል። የሙገሳ ለሱ ብዙ ቃላት መምረጥ ያስፈልጋል። ግን ሜዳ ላይ የነበረው ነገር ይሄንን ነው የሚያሳይ። እንግዲህ ወጣት ተጫዋች ነው ዘላለም። በሊቨርፑል ይኸውልህ በብሬንደን ሮጀርስ ጊዜ የተጀመረ አንድ ነገር አለ። በኋላ ትንሽ slight መሻሻዮች ሳይደረጉበት አልቀሩም። ብሬንደን ሮጀርስ አንድ በጣም ደስ የሚለኝ ንግግራቸው አለ። ይሄንን እንዲያውም ጽፈን በእውነት ይሄንን ጽፈን አሁን የምናገረውን ነገር እዛ አዲስ አበባ ስቴዲየም ኮሪዶር ላይ ብንለጥፍ አሰልጣኞች ሲገቡ ሲወጡ እንዲያዩት ቢደረግ በጣም ደስ ይለኛል። ሰውየው ኢትዮጵያዊ አይደሉም፣ ኢትዮጵያዊ ናቸው አይደለም ጉዳዩ፣ የእግር ኳስ አሰልጣኝ ስለሆኑ ትምህርት ስለሆነ ምን ይላሉ መሰለ? "I believe" ይላሉ፣ "a young player will run through a barbed wire fence for you. An older player looks for a hole in the fence" ይላል። ወደ አማርኛ ሳመጣው ወጣት ተጫዋች በፍርግርግ ሽቦ አጥር ላይ ይሮጥልሃል፣ እድሜ ገፍ ተጫዋች ግን በአጥሩ ውስጥ ቀዳዳን ነው የሚመለከተው። እንግዲህ ሩጫ ፉክክር ላይ እያለ ከፊት የፍርግርግ ሽቦ አጥር ገጠመ። ይህንን ማለፍ ያስፈልጋል። ወጣቶቹ ችግር የለውም በላዩ ላይ ዘለው ሮጦ ያልፉታል። አንጋፋዎቹ እድሜ ጠገብ እድሜ ገፍ ተጫዋቾች ግን አይችሏትም እሷን ነገር። ስለዚህ መሹለኪያ ቀዳዳ ነው እንዴት ነው ቀዳዳ የሚፈልጉት? እንዴት አይነት መመሪያ ነው ይሄ? እንዴት አይነት philosophy ነው ራሱ? እንዴት አይነት እምነት ነው? ስለዚህ ብሬንደን ሮጀርስ ወደ ሊቨርፑል ሲመጡ ካደረጓቸው ነገሮች አንዱ በሊቨርፑል እንደ ፖሊሲ ማለት የቀረጸው 24 ዓመት ላለፈው ተጫዋች ለተጫዋቹ ለዝውውር ከፍተኛ ገንዘብ አናወጣበትም። 24 ያልሞላው ተጫዋች ላይ ግን invest እናደርጋለን። 24 እና ከ24 ዓመት በታች ላይ ትኩረት ያደርጉ ነበር። የራሂም ስተርሊንግ ህይወት የተጀመረው የት ነው? በደንብ 24 ዓመት ሞላው እንዴ ያኔ በብሬንደን ሮጀርስ ስራ አይደል እንዴ እንደዛ የገነነው? ማንቸስተር ሲቲ በውድ ዋጋ ገዛው። ገንዘቡን ምንድን ነው ያደረገው ሊቨርፑል? መልሶ ነው ለቡድን ግንባታ ያዋለው። ሉዊስ ሱዋሬዝ ዘላለም ሉዊስ ሱዋሬዝ ከፈርናንዶ ቶሬስ በኋላ እንግዲህ የ30 ጎልን threshold ያለፈ ነው። ሱዋሬዝ በሊቨርፑል ትልቅ አጥቂ ሆኖ ከአያክስ ከመጣ በኋላ ራሱን በጣም አሳድጎ በአንፊልድ አሳይቶ ነው ወደ ባርሴሎና የተሸጠው። ወደ ባርሳ ሲሸጥ ታዲያ የሊቨርፑል ደጋፊዎች ሱዋሬዝን ስላጡ አንዳንዶች ሰማይ የተደፋባቸው መስሏቸው ነበር። ግን የሊቨርፑል ባለስልጣናት ገንዘቡን ይዘው ደግሞ ምን አረጉ? መልሰው ተጠቀሙበት። በተለይ ይሄ ፎርሙላ ቢሰራው ደግሞ ማን ላይ ነው? ፈርናንዶ ማን ነው? ፊሊፕ ኩቲኖ ላይ። ኩቲኖንም እንደዚሁ በከፍተኛ በጣም ከፍተኛ ገንዘብ ነው ያገኙበት ወደ ባርሴሎና ሲሸጡት። ያንን ገንዘብ ምንድን ነው ያደረጉበት? Invest ነው ያደረጉት፣ መልሰው ለቡድን ግንባታ አዋሉት። በተለይ የኩቲኖ ሽያጭ በጣም ነው የጠቀመው። እና ምንድነው ከ24 ዓመት ወረድ ያሉ ተጫዋቾችን ካገኘ resale value ያቸው ከፍተኛ ነው። ልሽጥ ብትል እንኳን ጥቂት ዓመት ተጠቅመህ ያወጡልሃል። ሲያወጡልህ ደግሞ እነሱ አይ ሊቨርፑልን መሰናበት ፈልጋለሁ ልሂድ ይላሉ። Okay ሂዱ። ሲሄዱ ግን አንተ ጠቀም ያለ ገንዘብ ነው የምታገኝበት። ያንን ገንዘብ ደግሞ ሌሎች ተጫዋቾች ላይ ደግሞ ታውለዋለህ። ግን ገንዘብ ስላለ ብቻ ደግሞ ጥሩ ተጫዋቾች አታገኝም። ገንዘብ ስላለ ብቻ የቡድን ግንባታው አይሳካም። የምልመላው ሂደት ደግሞ የምልመላው ባህሪም እዚህ ላይ matter ያደርጋል። ክሎፕ መጥተውም አንድ በክሎፕ ዘመን የተቀየረው አንዱ ነገር ምንድነው? የባህል አብዮት ምናምን ቅድም ያልነው አንዱ ይሄ ነው። ምልመላቸው በጣም ድንቅ ነው። መቼም እንደ ምንም ሌላው ዝርዝር ውስጥ አንግባ፣ የቫንዳይክ በቂ ነው ማስረጃ። ምልመላ ሲባል የግድ ታዳጊዎችን ብቻ አይደለም። Ready-made ተጫዋቾችም መጥተው እነዚህ A-list የሚባሉ ተጫዋቾችን አምጥተህ በአሰላለፉ ስክት የምታደርገው ተጫዋች መሰካቱ ተደላድሎ በአንድ ጊዜ ለምዶ ለውጥ እንዲያመጣ ነው መጀመሪያ ዓላማ አይደል? ያ primary objective ግቡን መጥቷል ወይ? በዚህ ነው የምትለካው። ካንተ የጨዋታ ስልት ጋር ሄዷል ወይ? ቡድኑ አቅሙ እንዲያድግ maximize እንዲያደርግ ረድቶታል ወይ? በዚህ ሁሉ ቫንዳይክ የሰራው ስራ ምስክር ነው። ይሄ ዓላማ መሳካቱ። አረ በትላንቱ ጨዋታ እሺ ምን ቫንዳይክ ቫንዳይክ እንላለን። ኬታ ከዛ በፊት ፋቢኖ ባህሪያቸው ተመሳሳይ ሆኗል። አሁን ፋቢኖም ሲመጣ ቀስ ብሎ ጠፍቶ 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 ነው የጀመረው። ኬታም ቆይ ልመድ ፕሪሚየር ሊጉ እንደዚህ እሱም ራሱ ይናገር ነበር፣ ጉዳትም ይመጣል ምን ይላል። አሁን ክሎፕ ይኸውልህ ቀስ እያሉ እያስገቡ እያስወጡ እያስገቡ እያስወጡ ኬታን ለምን ከሬድቡል ሳልስበርግ እንደገዙት እያሳዩ ነው የሚገኙት። ምልመላው ነው ይሄ፣ ገንዘብ ማውጣት አይደለም። እና በሮጀርስ ጊዜ የተጣሉ መሰረቶች አሉ ዘላለም። እነዛ በሮጀርስ ጊዜ የነበሩ ተጫዋቾች አሁን ጥቂት ናቸው። እነ ሄንደርሰን ምናምን ተጫዋቾቹ ባይኖሩም ግን በሮጀርስ ዘመን የነበሩ ተጫዋቾች አቅማቸውን ብቃታቸውን አሳድገው ተሽጠው ግን ገንዘቡ ለአሁኑ ቡድን ግንባታ እርሾ ሆኗል፣ መሰረት ሆኗል። እና የትላንትናው ተጋጣሚ የሌስተር አሰልጣኝ ለአሸናፊው ሊቨርፑል ለዚህ ጥንካሬው ያሳረፉት አሻራ አለ ብል ተሳስተሃል ትለኛለህ? በፍጹም። አሁን በሌስተር ከአቅማቸው በላይ ነው ውጤት እያመጡ የነበረው። ያለፉት ሁለት ጨዋታዎችን መሸነፋቸው አያስገርምም። ለምን? ከሁለቱ የሊጉ ኃያላን ከሊጉ ኃያላን መካከል ሁለቱን ያገኙት ባለፈው ማንቸስተር ሲቲ ያለፉት ሁለት ዓመታት ሻምፒዮን፣ ትናንትና ደግሞ አሁን በምንለው በዚህ ሁሉ ሙገሳ ምንጠራውን ሊቨርፑልን የገጠሙት። ግን ይሄ ስለሆነ ሌስተር አሁን እስቲ ቆይ ሮጀርስን እናሰናብት ብሎ አሁን ስብሰባ ይቀመጣል? አይሆንም። ያውቀዋል። አንጻራዊ ነው ውጤት። ከሌስተር የዋንጫ ተፎካካሪነት አትጠብቅም። ሳይጠበቅም ነው በክላውዲዮ ራኒሪ ጊዜ ሻምፒዮን የሆነው በአንድ 5000 ውርርድ ማለት ነው። ፈጽሞ የማይሆን በሚባል ማለት እና ሌስተር እስከ ስድስተኛም ካጠናቀቀ ዘንድሮ ስኬት ነው። አይደለም ሁለተኛ ሆኖ እንደዚህ መፎካከሩ ይቅር። እዛም ሄደው ታዲያ የሰሩት ስራ ድንቅ ነው። ሰውየው ግን ያኔ ከጆን ደብሊው ሄንሪ ጋር ሲገናኙ የሊቨርፑል አሰልጣኝ ለመሆን በዓላማ ነው የመጡት። ሰውየው ያላቸውን ልምድ አካብተውት እውቀት ጨምረው ነው የመጡት። በተለያዩ ቦታዎች ላይ ተዘግቧል። ዘላለም ምናልባት አልሰሙ ከሆነ አድማጮች ልናገረው ደግሜ፣ የ180 ገጽ ማኒፌስቶን ያቀረቡት ልክ የምርጫ ፉክክር ይመስላል። ብሬንደን ሮጀርስ ወደ ሊቨርፑል ሲመጡ የ180 ገጽ ሰነድ ነው ቁጭ ያደረጉላቸው። ዓላማው ምንድነው? One vision one club የሚል፣ አንድ ራዕይ አንድ ክለብ የሚል ዓላማ አንግበው ሊቨርፑልን በብዙ መልኩ ሊቀይር የሚችል እቅድ ማለት ነው። ዝርዝር አድርገው ሰሩ። በኋላ ከሊቨርፑሉ ከ FSG ፕሬዚደንት፣ ከዋና ስራ አስፈጻሚ በወቅቱ ከነበሩት ከኢያን አይር፣ እንዲሁም ከዳይሬክተሩ ከቴክኒክ performance director አሁን sporting director ሆኖም በዛ ሚና እየሰሩ ያሉት ማይክል ኦ ኤድዋርድስ፣ የምልመላው ዳይሬክተር ዴቭ ፋሎ እና ዋናው የምልመላው የስካውቱ ክፍል ኃላፊ ባሪ ሃንተር ከተባሉት ጋር ሊቨርፑል የዝውውር ኮሚቴ አቋቁማለሁ ብሎ እሳቸውን እንዲረዳ በተጫዋቾች ዝውውር ላይ እንዲሰራ እና እሳቸው ደግሞ ትልቅ ድምጽ እንዲኖራቸው በማድረግ ሌሎች ተጫዋቾችም ለማዘዋወር ሙከራ ተደርጓል። ግን ይሄ ኮሚቴ የሰራቸው ስህተቶችም ግን አሉ። በኋላ ክሎፕ መጡና ደግሞ እነዛን ስህተቶች ደግሞ ገለጥ ገለጥ ጠረግ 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 አድርገው የበለጠ fine tune አደረጉት ማለት ነው። የመጡትን ተጫዋቾች ከዛ በኋላ የመጡት ተጫዋቾች ስኬት ናቸው። እንደው ምልህ ከአምስቱ አራቱ ስኬታማ ሆኖ አንዱ ባይሳካለት ችግር የለም። በተጫዋቾች ዝውውር ላይ አንድ ተጫዋች እንዳይሳካለት የሚሆንበት ብዙ ምክንያት አለ። ስለዚህ እሱ አያስገርምም። ግን እኛ ሰው ብሬንደን ሮጀርስ የጀመሩት ስራ ግን አለ። እነ ደርክ ካይትን፣ እነ ማክሲ ሮድሪጌዝን፣ አልቤርቶ አኩላኒን፣ ክሬግ ቤላሚን፣ ቻርሊ አዳምስ በወቅቱ ጥርግርግ አድርገው ያወጡት በዛ ጊዜ ነው። ከዛ አዲስ ቡድን ለመገንባት የተሞከረው እና ወደዛ ቡድን የመጡት ተጫዋቾች በዛን ወቅት ላይ በብሬንደን ሮጀርስ mentorship ም አድገው ሰልጥነው ዋጋቸውን አሳድገው ዋጋቸው ተሽጠው በተገኘው ገንዘብ ደግሞ ይሄ ቡድን እንደገና ተገንብቶ ለዚህ በቅቷል። ግን የዚህ ውጤት ዋናው አርክቴክት ማን ናቸው ካልከኝ ምንም ጥርጥር የለውም የርገን ክሎፕ ናቸው። መሰረቱ ግን ሂደቱ የተጀመረው ግንባታው ግን በሮጀርስ ዘመን ነው። ትላንት እንግዲህ ሁለቱ አሰልጣኞች ነው የተገናኙት፣ ክሎፕ versus ሮጀርስ። ውጤት ክሎፕ 4 ሮጀርስ 0። ጠንካራውን ሊቨርፑል ለመፎካከር የሞከረውን ሌስተር ፊት በጣም ትልቅ በጣም ግዙፍ ባለጋራ ሆኖ ነው የቀረበው። ግዙፍ ባለጋራ። በዚህ ምክንያት በኳስ ቁጥጥሩም ትላንትና ወደ 59% ነበር እንዳለው እንግዲህ gegenpress ቀነስ ተደርጓል፣ possession ጨመር ተደርጓል ብለናል አይደል? ትላንትም የሆነው ይሄ ነው። 15 የጎል ሙከራዎችን አድርጓል ሊቨርፑል። አንድም ኢላማውን የጠበቀ የጎል ሙከራ ሳያደርግ ነው ሌስተር የወጣው። ይሄ በብዙ ሊታይ ይችላል። ሌስተር አፈግፍጓል።
አላፈገፈገም። ኳሶችን
ሌስተር የጎል እድሎችን መፍጠር ለምንድን ነው ያቃተው? ለምንድን ነው ኢላማውን የጠበቀ የጎል ሙከራ? የጎል ሙከራዎችን እኮ ከየትም ከ20 ከ30 ሜትርም ልታደርግ ትችላለህ። ኢላማ መጠበቅ ሌላ ጉዳይ ነው። ማለት የጎሉን አራት ማዕዘን በጠበቀ አንድ ነገር መጥቶ ካላገደው በስተቀር ኳስና መረብ የሚገናኙበት እድል ካለ ያ ኢላማውን የጠበቀ ይባላል። ብረት ቢገጭብህ ኢላማውን የጠበቀ አይደለም። እና on target ያለው ዋጋ ከፍ ያለ ነው ከጎል ሙከራዎች። ሌስተር አንድም ሳያደርግ ነው የወጣው። ትሬንት አሌክሳንደር አርኖልድ በማጥቃቱ ብቻ ሳይሆን በመከላከሉም እንደዚሁ እነ ጄሚ ቫርዲንም የነ ጄሚ ቫርዲ ሩጫንም ለመገዳደርም አዎ ያደረገው ጥረት ድንቅ ነው።
ሲገርም ነበር።
ትላንት እንግዲህ ቲኤኤ ከጆ ጎሜዝ ከቫንዳይክ እና ከአንዲ ሮበርትሰን ጋር ነው የሊቨርፑል ተከላካይ ክፍል የተገነባው የነበረው። ናቢ ኬይታ፣ ሄንደርሰን እና ዋይናልደም አማካይ ክፍል ላይ ነበሩ። እንግዲህ ፋቢኖ ከወጣ በኋላ ሄንደርሰን 6 ቁጥሩን ቦታ ተረክቧል። ሞሐመድ ሳላ 69 ደቂቃ ነው የተጫወተው። በ69 ደቂቃ ተቀይሮ ሲወጣ ፊቱን እንዲያውም ቅጭም አድርጎት ነበር። አንዴ አዝኖ ነበር።
አይ አዝኖ ሁሉ ነበር፣ ጭንቅላቱን ግን ጥሩ አልነበረም።
አዎ ግን በአንጻራዊነት ካየኸው አዎ ቅድም ያልኩት ምንድነው department ኦች ሁሉ እንከን የለሽ ናቸው ብለናል።
ምንድን ነው?
እንግዲህ ምን ደከም ያለ እንደው በአንጻራዊነት ከፈለክ ሞሐመድ ሳላ ሊሆን ይችላል። ቀየሩት፣ መቀየር መቀበል ነበረበት። ግን ሳላ ትዕቢት አለበት አይደለ? ቅያሪ ላይ ይሄ መጀመሪያ ጊዜው አይደለም። አዎ ማንም ተጫዋች ሲቀየር ደስ ላይለው ይችላል። በእንደዚህ አይነት በተሟሟቀ ሁኔታ ላይ ግን የሆዱን በሆዱ ይዞ ደግሞ the boss is always right ብለህ ወደ ተጠባባቂ ወንበር መምጣት አለበት። አንድ ምናልባት ቁጭት ሊሆን ይችላል፣ የበለጠ መስራት ነበረብኝ በሚል ቁጭትም ሊሆን ይችላል።
ለነገሩ
አናውቅም፣ አእምሮ ውስጥ አልገባንም። ግን ቅሬታዎች ግን ፊቱ ላይ እንዳሉ በራሱም ላይ ይሁን ብቻ በአሰልጣኙ ውሳኔ ላይ ይታይ ነበረ። ቦቢ ፈርሚኖ እውነት ነው፣ ሰሞኑን ደግሞ መጥቶለታል።
መጥቶለታል።
ፍላሚንጎ የሊቨርፑል እግሮች ሁሉ በዛሉበት ሰዓት ላይ ነው እሱ ጎል አስቆጥሮ ማሊያውን አውልቆ ለዓለም ሁለመናውን ያሳየውና ሊቨርፑልንም ወደ ዓለም ዋንጫ ክብር ያበቃው ማኔ ማኔ ነው። ሁሌ ዘንድሮ ማኔ ታታሪ ነው፣ ከአምናው የበለጠ ጎል አስቆጣሪ። አንዳንድ ጊዜ ግን የሚያገኛቸው የጎል ዕድሎች የሚያባክንበት መልኩ ነው እኔ የሚሰጡ ለራሱ ጭንቅላቱን ይዞ ቦታ ላይ
የሚስተው ኳስ ሁለቱም እኮ የርገን ክሎፕም እሱም ይዘዋል እኮ ጭንቅላታቸው።
ኡ ያለ ነው የሚመስለው። አዎ ማይሳት ኳስ ሲስት ደግሞ ታየዋለህ። ግን የማኔ አገልግሎት እንደው እንዲሁ በቀላሉ ዋጋ የምትሰጠው አይደለም።
ሌስተሮች ትላንት የተሰለፉበት 4-1-4-1 4-1-4-1 ነው ባንለው ይሻላል። 4-5-1 ነው በአብዛኛው የጨረሱ። ለምን? በመከላከሉ position ላይ ብዙ ሰዓት ስለቆዩ ማለት ነው። እነ ጄምስ ማዲሰን፣ እነ ቴሌመንስ፣ እነ ዩሪ ቴሌመንስ፣ እነ ራሱ ጄሚ ቫርዲ ብዙም የሚያመረቃ ነገር አልሰሩም። እነ ጆኒ ኢቫንስ ከኋላ ይሄ ተከላካይ እንደው best defense ሆኖ ቆይቶ ነበርና ግን ተከላካይ ክፍሉ ትላንት ስህተቶችንም ሁሉ ጨምሮ ሲታይ ነበረ። በአጠቃላይ የሊቨርፑል ሞገስ ይኸውልህ ከሌስተር በጣም አቅም በላይ ነበር። በሌስተር ፊት ሊቨርፑል ቆሞ ሌስተርን አብረክርኳል። በተለይ ደግሞ ከረፍት በኋላ
አንፊልድ ነበር ይመስላል
ነበር። ልክ ነው።
አድማጮቻችን፣ የዛሬው ፕሮግራማችን ተጠናቋል። አጋሮቻችን ወጋገን ባንክ የብልጽግናው አጋር፣ ፍቅር ውሃ ፍቅር ለተጠማ፣ ራይድ ትራንስፖርት ለፍላጎቶ 8294 አለሎ እያለ ነው። እምቢልታ ሆቴልና እምቢልታ ሲኒማ ለቤተሰቡ መዝናኛ የተስማማ አዲስ እይታ በ0978 21 21 21 ላይ የምታገኙት። ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ በጆርካ ኢቨንት ተዘጋጅቷል፣ ተከፍቷል። ብዙዎች እየጎበኙት ነው። አጋሮቻችን እጅግ በጣም ከልብ እናመሰግናለን። እሁድ 2 ሰዓት ላይ በሌሎች ጉዳዮች እንገናኛለን። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ አብረናችሁ ነበርን። ቀጣዩን አየር ሰዓት ኤልሳ ሰፋ በፋሽንና ውበት ትጠብቃችኋለች። ቀሪ ውሏችሁ የሰላም ይሁን። መልካም ቀን። ቻው።